ውድ ቤተሰቦች እንደምን ከርማችኋል? ጸጋዬ አብራር ነኝ። ዛሬ ደግሞ ለ variety ወይንም ለአይነት ቆየት ካለ የስነ ጽሁፍ ስራ ጋር ቆይታ እናደርጋለን። በቢተወደድ መኮንን እንዳልካቸው ተጽፎ በ1960 በቅዱስ ጊዮርጊስ ማተሚያ ቤት ታትሞ ለንባብ የበቃ ነው። እንደዚህ አይነት ቆየት ያሉ ሀገርኛ የስነ ጽሁፍ ስራዎችን ስንታደም እንግዲህ የምናገኘው ፋይዳ በተለይ በስነ ጽሁፍ ነፍሳችሁ እረፍት የምታገኝ እዚሁ እኔ ቻናል ላይ ቤተኛ የሆናችሁና ያው ከነባር የስነ ጽሁፍ ስራዎች ባሻገር የትም ያልተሰሙና ያልተጻፉ ስራዎችን ለእናንተ ብቻ ተብሎ እንደሚሰናዱ ልብ ይሏል። ወይም ደግሞ በሌላ መንገድ ለስነ ጽሁፍ ሩቅ ያልሆናችሁ አሁን ካለንበት እንግዲህ ወደኋላ በመጓዝ በሀገራችን የስነ ጽሁፍ ጅማሮና እድገት ምን ይመስል እንደነበር፣ በወቅቱ እንዴት ያሉ ቃላቶች በገላጭነት ይሰፍሩ እንደነበር ከታሪኩ ባሻገር ነው የምላችሁ። ራሱ ስነ ጽሁፉ ከያዘው ጭብጥና ታሪክ ባሻገር ጊዜውስ ምን ይመስል ነበር የሚሉና ሊተላለፉ የፈለጉ ጠንከር ያሉ ምናልባትም ሰው ተብለን በምድር እስከኖርን ድረስ የሚረቡን መልእክቶችና የህይወት ስንቆችን እንድናገኝበትም ጭምር ነው። ርዕሱ እንግዲህ ፀሐይ መስፍን ይሰኛል። የጥበብ ትልቁ ኃይል በጊዜ ሳይገደብ ወደኋላም ወደፊትም አሁን ላይም ከዚህ በፊት እኛ በኖርንበትም ሆነ ባልኖርንበት ወደፊት ደግሞ ልንኖርበትም ላንኖርበትም በሚችሉ ሁናቴ ውስጥ ራሳችንን በምናብ የምንከትበት ኃይል መስጠቱና ከሀዘኑም ከደስታውም ከሁሉም ነገር እንድንካፈል ማድረጉ ነውና ጥሩ ጊዜ እንደሚሰጣችሁ ተስፋ አድርጋለሁ። ውድ ቤተሰቦች፣ የማይዘነጋው ነገር ምንድን ነው? ቪዲዮ ስከፍቱት like አድርጎ መጀመር ነው። ውድ ቤተሰቦች፣ ቀድሜ ደግሞ ማመሰግናችሁ እንግዲህ በተለያየ መንገድ በተለይ super chat፣ super sticker እና super thanks በመጠቀም ለቻናሌ ማበረታቻ እንዲሁም ስጦታዎች የምታበረክቱ አላችሁ። እናንተን ከወዲሁ thank you አመሰግናለሁ፣ ክብረት ይስጥልን ለማለት እወዳለሁ። ውድ ቤተሰቦች፣ ወጥና ምጥን ያለ ስራ ነው። በዚሁ ወጥ ሆኖ ቆይታ የምናደርግበት ነው ማለት ነው። ሙሉ ክፍል መልካም ጊዜ እመኝላችኋለሁ። በ1931 ዓመተ ምህረት ፀሐይ መስፍን የምትባል ወጣት ነበረች። እድሜዋም 18 ዓመት ይሆናታል። መልኳ ቀይ፣ እጅግ የምታምር፣ ቁመቷ ዘለግ ያለ የተዋበች ቆንጆ ከመሆኗም በላይ ደም ግባቷና ቅርጿን ላየ ልብ የሚያስመታ መውደድ ይታይባታል። ነገር ግን ዘወትር ያዘነችና አጥቆራ የምታይ ወጣት ነበረች። ምክንያቱም አያትና ቅድመ አያቷ ከ200 ዘመን በፊት ስመጥሩ መሳፍንቶችና አቅኚዎች ስለነበሩ የአሁኑን የእሷን ኑሮና የቀድሞ የቅድመ አያቶቿን የአያቶቿን ትልቅነት በማመዛዘን ነው። አባቷም እንደ አያቶቹ ከፍ ያለ ማዕረግና ከሀብት ባይኖረውም ለቤተሰቦቹና ለራሱ የሚበቃው ትዳር ነበረው። ነገር ግን በ1928 ዓመተ ምህረት ስለ ሀገሩና ስለ ንጉሠ ነገሥቱ ክብር በጦር ሜዳ ላይ የክብር ሞት ስለሞተ ጠላት ከሀብቱን ቤቱና ርስቱን ወርሶ ትልልቅ የመንግስት መስሪያ ቤት ስለሰራበት ግርማዊነታቸው በድል አድራጊነት ከገቡ በኋላ ልጅ ፀሐይ መስፍን የቤቱን ግምት ከፍላ ለመውሰድ ከአቅሟ በላይ ስለሆነባት የቦታዋን ግምት ብቻ ወስዳ የአባቷን ቦታ ለመንግስት ለቀቀች። የቦታውም ግምት 50 ሺህ ብር ያህል ሊሆን ነበር። ነገር ግን ከጦሩ በፊት አባቷ 15 ሺህ ብር ከባንክ ተበድሮ ስለነበር ወለዱና የወለድ ወለዱ 62 ሺህ ብር ስለሆነ በዳኛ ተከሳ 10 ሺህ ብር ለጉዳዩዋ ስለዋለችው 40 ሺህ ብር ለአባቷ ዕዳ ከፍላ የተረፈውን ዕዳ በከተማ አቅራቢያ ያለው ርስቱ በሐራጅ ተሽጦ ለዕዳው ተከፈለ። ስለዚህ ፀሐይ መስፍን ሁለት ጋሻ መሬት ብቻ ተረፋት። እቺ ዕድለቢስ ወጣት ሰርታ እንዳትበላ አባቷ ያስተማራት የፈረንሳይ ቋንቋ ስለነበር ጊዜው ተለዋውጦ የእንግሊዝ ቋንቋ ስለተስፋፋ የፈረንሳይ ቋንቋ ለስራ መስራት የማይረዳት በመሆኑ ስራ ፈት ሆና ተቀመጠች። ከዕለታት አንድ ቀን አንድ የመንግስት ሰራተኛ ደጉ ካሳ የሚባል ፀሐይ መስፍንን በመንገድ ስትናፈስ አይቷት በጣም ወደዳት። ብዙ ጊዜም ከቤቷ እየተመላለሰ ለመግባት ጠየቃት። ፀሐይ መስፍን ቀን የጣላት የሙት ልጅ በመሆኗ በጣም ስለተቸገረች ይልቁንም ይረዳት ዘመድ ስላጣች አንድ ከመሆን ሁለት መሆን ይሻላል በማለት በመንደር ዳኛ ከሀብትሽ በካቤት ተባብለው ተፈጣጥመው ተጋቡ። ፀሐይ መስፍን ክብሯን ጠብቃ ብዙ ጊዜ በንጽህና ስለቆየች ወዲያው አርግዛ አንዲት ሴት ልጅ ወለደች። ደግሞ በዓመቱ እንደዚሁ ሴት ልጅ ወለደች።
ከዚህ በተቀር ዓመት ከ3 ወር ያህል ከቆየች በኋላ አንድ ወንድ ልጅ ወለደች። ከዚህ በኋላ ደጉ ካሳዬ ጎንደር ለስራ ጉዳይ ሄዶ በካሚዮን አደጋ ምክንያት ስለሞተ ተዚያው ታንዲት መንደር ውስጥ ከምትገኝ ቤተክርስቲያን አጠገብ ባለው መቃብር ቦታ ተቀብሮ ለፀሐይ መስፍን መርዶ መጣላት። ይቺ ችግረኛ ፀሐይ መስፍን የባሏን ሞት በሰማች ጊዜ መጠን የሌለው ሐዘን አዘነች። ባል ሳታገባ ችግሯ የራሷ ብቻ የነበረውም ሶስት ሕፃናቶችን ይዛ ለመኖር እጅግ ከባድ የሆነ ሸክም ወደቀባት። በባሏ ሐዘንና በደረሰባት ችግር ምክንያት በማትታወቅበት ሀገር ሄዳ በገዳም ለመነኮሳት ረድ ሆና ለመኖር ብታስብም እነዚህን ሶስት ሕፃናት ጥላ ለመሄድ አስጨነቃት። ይልቁንም አራት ራሷን ሆና በውድ አዲስ አበባ ለቤት ኪራይ ከፍላ ለመኖር የማይዘለቅ ነገር ሆነባት። ስለዚህ አቃቂ በሰቃ ላይ ከከተማ ውጭ አንዲት ፎቅ ቤት ሁለት ክፍል በወር 4 ብር ተከራይታ ልጆቿን ይዛ ተቀመጠች። ለፀሐይ መስፍን አቃቂ መሄድ ጥቂት የጠቀማት መሬቷ ዱከም አጠገብ ስለሆነ አንዳንድ ጊዜ ለማየትና የሚደርሳትን እህል ለመቆጣጠር ትችል ነበር። ቢሆንም አሽከር ስለሌላት በመሬቱ ላይ ያሉ ጭሰኞች በፈቃዳቸው ብዙውን ወስደው ጥቂት ስለሚሰጧት በመሬቷ አልተቀመጠችበትም ነበር። ፀሐይ መስፍን ጥቂቶች ዶሮዎች ስላረባች እንቁላል ሽጣ በዚያ ዋጋ ወተት ገዝታ እነዚያን የሙት ልጆች ትመግብ ነበር። የመኖሪያ ቦታ ክፍል ከዚህ ቀጥሎ የተመለከተው ነው። የላይኛው ፎቅ የፀሐይ መስፍን የልጆቿ መኝታ ነው። ቤቱ ከወደ ምስራቅ በኩል አንድ መስኮት አለው። የምድር ቤቱ እንግዳ መቀበያና የመብል ቤት ነው። ከውጪ አንድ ዛኒጋባ ለማብሰያና ለዶሮ ቤት የተሰራ ያልተለሰነ ጓዳ አለ። ፀሐይ መስፍን አንዳንድ ጊዜ ለሚያስፈልጋት ጉዳይ ወደ አዲስ አበባ በአውቶቡስ በመጣች ጊዜ ልጆቿን የሚጠብቅላት አሽከር ስለሌላት ለጎረቤቶቿ ልጆቿን አደራ ብላ ሰጥታ ቤቷን ቆልፋ ትሄድ ነበር። ፀሐይ መስፍን ዘወትር ወደ ከተማ ስትሄድ በብብቷ ሚዜራብልና የድሆች ከተማ የሚባሉትን መጽሐፎች ይዛ በአውቶቡስ ውስጥ እያነበበች ትሄድም ነበር። ፀሐይ መስፍን ከኢጣሊያ ወረራ በፊት አባቷ ከዳግማዊ ምኒልክ ተማሪ ቤት አግብተዋት ፈረንሳያዊም ተምራ ነበር። ኋላም ለትምህርት ፓሪስ ልኳት ሰንት ባረብ ከሚባል ኮሌጅ ገብታ ትምህርቷን ስትቀጥል የፋሽስት መሪ ሙሶሎኒ ኢትዮጵያ ለመውረር በሚናገረው ዛቻ ምክንያት ተቋርጣ እንዳትቀር አባቷ ወደ አገሯ መለሳት። ስለዚህ የትልልቅ ደራሲዎች የፈረንሳይ መጽሐፍቶችን ይዛ ስለመጣች አንዳንድ የመከራ ጓደኞቿን መጽሐፍቶች ስትይዝ ወደ ውጭ አትሄድም ነበር። ከዕለታት አንድ ቀን ከየካቲት 12 አደባባይ አጠገብ ካለው የሕዝብ አታክልት ውስጥ ፀሐይ መስፍን ከአቃቂ መጥታ ከአንድ የድንጋይ ወንበር ላይ ተቀምጣ መጽሐፍ ስታነብ አንድ ወጣት ልጅ ዓለም ደስታ የሚባል የካብታም ልጅ በካዳሊክ አውቶሞቢል ራሱ እየነዳ አታክልቱ ቅጥር ውስጥ ገብቶ ከአውቶሞቢሉ ወርዶ በእግሩ ሲናፈስ ፀሐይ መስፍንን ከድንጋይ ወንበር ላይ ተቀምጣ መጽሐፍ ስታነብ አያት። በዚህ ጊዜ በመልኳ ማማርና በውበቷ ግርማ ልቡ በፍቅር ተነክቶ ካጠገቧ ተዚያው ተድንጋይ ወንበር ላይ ተቀምጦ ለማነጋገር ስለፈራ ልበልቶ እያለ ካመነታ በኋላ በድፍረት ቃል እባክሽን ይቅር በይኝና ምን መጽሐፍ ነው የምታነቢ ብሎ ጠየቃት። ፀሐይ መስፍንም አስቀድሞ መታወቅ ተዚያ ኋላ ማነበውን መጽሐፍ መጠየቅ ይገባ ነበር። በምን መብት ነው ሳታውቀኝ የማነበውን መጽሐፍ የምትጠይቀኝ? ብላ ተቆጣዩ። ልጁ ዓለሙ ደስታ ይቅር በይኝ ብሎ ብድግ ብሎ በእግሩ ባታክልቱ ውስጥ ወዲያና ወዲህ ይል ነበር። ነገር ግን ሁለቱም በእድሜ የተመሳሰሉ ወጣቶች ስለሆኑ የሁለቱም ልብ በፍቅር ተነክቶ እሱ ዞር ብሎ ሲያያት እርሷም ስታየው አይን ላይን ይገጣጠሙ ነበር። ሩብ ሰዓት እንደዚሁ በእግር እየተናፈሰ ሲተያዩ ከቆዩ በኋላ ሁለተኛ ተመልሶ ከዚያው ካጠገብ ከድንጋይ ወንበር ተቀምጦ ከኪሱ ጋዜጣ አውጥቶ ያነብ ጀመር። ነገር ግን ሁለቱም ሰርቀው ለማየት ሲዞሩ የሁለቱም አይን ይገናኝ ነበር። እንደዚሁ ዝም ብለው ሲያነቡ ጥቂት ከቆዩ በኋላ ፀሐይ መስፍን ወንድሜ ሆይ ስላሳፈርኩ ይቅር በለኝ። ያሳፈርኩም ምክንያቱ እንዳንተ ያለ የተማረ ትልቅ ሰው ልጅ ምን እንደሆንኩ ሳታውቀኝ ሳላውቅ ምን መጽሐፍ ነው የምታነቢ ብለህ ስለጠየቅከኝ ነው። እንግዲህ ምንም ይቅርታ ባትጠይቀኝም ጥያቄን ስለተቀበልኩ እነዚህ መጽሐፎች አንዱ ቪክቶር ሁጎ የሚባል የፈረንሳይ ሊቅ የጻፈው ሚዝሬብል የሚባል መጽሐፍ ነው። ሁለተኛው የድሆች ከተማ የሚባል የኢትዮጵያ ሰው የጻፈው ነው ብላ ሰጠችው። ልጅ ዓለሙ ደስታ ተቀብሎም ከተመለከተው በኋላ እህቴ ወይኔ ፈረንሳይ አላውቅም፣ ነገር ግን ይህን መጽሐፍ በእንግሊዝ ቋንቋ ተተርጉሞ አንብቤዋለሁ። የድሆች ከተማንም ተመልክቼዋለሁ። ወዳጄ ስለምን እንዳንቺ ያለሽ ወጣት እንደዚህ ያሉትን መጽሐፍቶች የምትመለከች? ምክንያቱም የወጣትነትሽን ሐሳብ በጣም ያዳክምብሻል። ፀሐይ መስፍንም እርግጥ ነው በጣም የሚያሳዝኑ ጽሑፎች ናቸው። ነገር ግን ለእንደኔ ላለች ለሐዘን ለተፈጠረች ወጣት ሐዘንን እንደሚያቀሉ የታወቀ ነው። በሽታን በበሽታ ነው መከላከል የሚገባ። ለምሳሌ ፈንጣጣን በፈንጣጣ በተስቦ መርዝን በመርዝ ነው። ስለዚህ ያዘነ ልብ በደስታ እንደማይሽር አታውቅምን? አለችው። ልጅ ዓለሙ ደስታም እርግጥ ነው እንዳልሽው ይሁን ይሆናል አላት። ሲቀጥልም ነገር ግን እንደኔ ሐሳብ የዓለምን ከባድ ሸክም ወደኋላ ጥሎ እንደ ልጅ መሆን ያስፈልግ ይመስለኛል። አለዚያ ግን ሰውነትን ማድከምና አጥቁሮ ማየትን ከመፍጠሩም በላይ ከፍ ያለ የመምሰልን በሽታ ያመጣል አላት። ፀሐይ መስፍንም እርግጥ ነው ሕሊናን ለመደለል የሚቻል ተሆነ እንደ ልጅ መሆን መልካም ነው። ነገር ግን ልብ ዋዛ አያውቅም ባይኖረኝ ነው አቅም እንደተባለው ሕሊናን ለመደለል ከፍ ያለ አቅም ካልተገኘ የሚቻል አይመስለኝም አለችው። ልጅ ዓለሙም እንግዲያውስ ከሁሉም የሚበልጥ ሐሳብን ለማቅለል ጊዜም በስራ ላይ መዋል ያስፈልጋል። ስለምን ስራ አትሰሪም ብሎ ጠየቃት። ፀሐይ መስፍንም ስራ ማግኘትም አንዷና እድል እርሱ አልነበረምን? ነገር ግን ትምህርት የፈረንሳይ ቋንቋ ስለሆነ በብዙ ስፍራ ስራ ጠይቄ ትምህርትሽ በእንግሊዝኛ ቋንቋ ካልሆነ አንቀበልሽም ብለው መለሱኝ። ይቅርታ አድርጊልኝና ይህንን የሚያሳዝን ጨዋታ ትተን ወደ ሌላ ጨዋታ እንመለስ። ወዳጄ ሆይ የትውልድ ሀገርሽ ወዴት ነው? ሀገሬ ሸዋ ነው። ታዲያ እዛ አባት እናት አሉሽ?
እናቴ አሁን በቅርብ ቀን ሞተች። አባቴ ግን በ1928 ዓመተ ምህረት በተደረገው ጦርነት ጦር ሜዳ ላይ ሞተ።
ከአባትሽ ብዙ ካብት አላገኘሽም ታዲያ?
አባቴ ፊትም ቢሆን ብዙ ካብት የለውም ነበር። ነገር ግን በመጠነኛ ኑሮ ለሚኖር የሚበቃ ገንዘብ ነበረው። በጠላት ወረራ ጊዜ በጦር ሜዳ ላይ ስለ ሀገሩ በአርበኝነት በመሞቱ ጠላት እንደ ከሃዲ ቆጥሮት በፋሽስት ሕግ ተወርሶ በከተማ ቦታውም ላይ ብዙ ትልልቅ ቤቶች ተሰርቶበት ስለነበር መንግስታችን ከተመለሰ ወዲህ በወጣው አዋጅ መሰረት የቤቱን ግምት ለመክፈል ስላልቻልኩ የቦታውን ግምት ብቻ ተቀብዬ የአባቴን ርስት ለቀቅኩ።
አባትሽ ያያት የቅድሚያ ከፍ ያለች ርስት ወይ ጉልት የለውምን?
እንዲህ ያለ ጥልቅ የሆነ ጥያቄ ስለጠየቀኝ በጣም አመሰግናለሁ። የእኔ ቅድመ አያቶችና አያቶች ባለፉት 4ና 5 ዘመነ መንግስት ስመጥር መሳፍንቶችና አቅኚዎች ነበሩ። እነዚሁ ቅድመ አያቶቼ ከሀብታቸው ጦርና ጋሻ፣ ፈረስና ወታደር ነበር። መሬትና ገንዘብ ለነሱ ምናቸውም አልነበር። ርስተ ጉልታቸው የኢትዮጵያ ነጻነት ብቻ ነበር። ስለዚህ በዚሁ ደስ ብሏቸው ለራሳቸው ጥቅም ሳያስቡ ዘመናቸውን አሳለፉ። ነገር ግን አዲሱ ዘመን በአባቴ ላይ ሲደርስ የዘመኑ ደስታ መሬት ማግኘትና ብዙ ገንዘብ መሰብሰብ ስለሆነ ዘር ከልጓም ይስባል እንደተባለ አባቴ ኩራትና ሕሊናውን ጥሎ ገንዘብ መፈለግ ውርደት ስለመሰለው በመጠነኛ ኑሮ አቅሙን አውቆ ለመኖር ስለቆረጠ ብዙ ካብት አልነበረውም።
ልጅ ዓለሙ ደስታ በዚያን ጊዜ በጣም ተክዞ በሁለት እጁ አገጩን ይዞ መሬት መሬት ያይ ነበር።
ጊዜያችን በሐዘን ከማሳለፍ እስቲ ፍቀድልኝና አንተን ልጠይቅህ።
እሺ፣ በጣም ደስ ይለኛል፣ ጠይቂኝ።
የትውልድ ሀገር ወዴት ነው?
ከዚሁ ከአዲስ አበባ።
እና አባት እናት አሉ?
አባቴ አሁን በቅርብ ጊዜ ሞቷል። እናቴ ግን አለች።
ከአባት ብዙ ካብት አላገኘም ታዲያ?
በጣም ከልክ ያለፈ ካብት ትቶልኛል።
ይህንን ካብት አባት ከአያት ከቅድመ አያቱ ያገኘው ነው?
የአባት አያቶቹና ቅድመ አያቶቹ ካብት ምን እንደሆነ ቋንቋውንም አያውቁት።
ታዲያ እንዲያስ ከሆነ ከምን ነበር?
አባቴ ዶሮና እንቁላል ቅመማ ቅመም ሻጭ ነጋዴ ነበር። ጠላት ሀገራችን ሲገባ ለፋሽስቶቹ ዶሮና እንቁላል በመሸጥ ብዙ ገንዘብም አገኘ። ይልቁንም በዚህ ምክንያት ከኢጣሊያን ሹማምንቶች በመተዋወቁ ጨውና አቡጀዴ በርካሽ እየገዛ እንዲሸረቸር ፈቀዱለትና ብዙ ገንዘብ አገኘ። ደግሞም እግዚአብሔር በቸርነቱ የኢትዮጵያን ነጻነት ንጉሠ ነገሥታችን ይዘውልን ሲመጡ ብዙ አርበኞችና ስደተኞች አብረው ስለገቡ አባቴ በጣሙን መተዳደርና መለማመጥ ስለሚያውቅ እነሱን በገንዘብ በመርዳት ንግድና ጥቅሙን በማሳየት በእነሱ ላይ ብዙ ገንዘብ አገኘ።
ብዙ ርስትና ቤት አለው እንዴ?
ብዙ መሬት እንኳ የለውም። ነገር ግን የሚከራዩ ሱቆች፣ ቤቶች ብዙ አሉት። ይልቁንም ከሀብቱ በጥሬ ገንዘብ ነው። ፀሐይ መስፍን ሰዓቷን አይታ
ወንድሜ ቀጠሮ ስላለኝ እንግዲህ ልሂድ ፍቀድልኝ
አለችው። ልጅ አለሙ ደስታ ምን ነው ዋናውን ቁም ነገር ሳንጫወት ትሄጃለሽስ?
ምን ቁም ነገር ጨዋታ አለን?
ቤትሽ ወዴት ነው?
ከዚሁ ከአዲስ አበባ ውስጥ።
ባል አግብተሻል?
ገና 18 ዓመት ያልሞላኝ ወጣት እንደምን ባል አገባለሁ?
እንግዲያው ልጅም የለሻ። ፀሐይ መስፍን እኔ ከት ብላ ስቃ
ከባል በፊት ልጅ ይስጥሽ የተባለው ተረት ደረሰ። እንደምን ባል ሳላገባ ልጅ ወልዳለሁ?
ይቅርበኝ ወዳጄ፣ ልብስሽ አራስ አራስ ስለሸተተኝ ነው።
እርግጥ ነው አንዲት የምወዳት ጎረቤቴ በጣም የምታምር ልጅ ስላላት እሷን ታቅፌ ነው የምውል። ስለዚህ ልብሴ ይሸት ይሆናል።
እንግዲህ ወዳጄ ደፈርከኝ አትበኝና በጣም ወድጄሻለሁ፣ እንጋባ።
አንተን ማግባት በጣም ደስ ይለኝ ነበር። ነገር ግን በአንድ ቀን ተገናኝተን ወዲያው ቃሌን መስጠት ያሳፍራል። እባክህ ወዳጄ ወዴት ሀገር ነው የተማርከው?
አሜሪካን ሀገር ኮሎምቦ ከሚባል ዩኒቨርሲቲ የምህንድስና ትምህርቴን ተቀብዬ መጣሁ። ፀሐይ ሳቅ ብላ
እንግዲህ በእውነቱ የዚህ ሀሳብ ካለ ወደፊት እንፈላለግ። አሁን ግን ልሄድ ነው።
ታዲያ መቼ እንገናኝ?
ተነገ ወዲያ ተኩለ ቀን በኋላ በ10 ሰዓት ከዚሁ ድረስ እንገናኝ
ተባብለው ሁለቱም ወደየቤታቸው ሄዱ። ልጅ አለሙ ደስታም በአውቶሞቢሉ ተቀምጦ ወደ ቤቱ በረረ። ፀሐይ መስፍን አውቶቡሷን ይዛ ወደ አቃቂ በሰቃ ጎጆዋን ሄደች። ነገር ግን ፀሐይ መስፍን ከዚያች ከድሃ ጎጆዋ ገብታ ሶስቱም ልጆቿ አንገቷ ላይ ተቀምጠው ሲስሟት እምባ እንደ ጎርፍ ይፈሳት ጀመር። ምክንያቱም ኑሯ የተሻሻለላት መስሏት ልጃገረድ አይደለችም ብሎ እንዳይተዋት ልጆቿን የለኝም ብላ ስለካደቻቸው ነው። ከዚህ በኋላ ደሃ በህልሙ ቅቤ ባይጠጣ ንጣት ይገለው ነበር እንደተባለው ያ ከሀብታም ልጅ በሰጣት ቃል ኪዳን አምና ቅዳሜ እስኪደርስ ድረስ እንቅልፍ አልተኛችም ነበር። ከዚህ በኋላ በዚያው በቀጠሮ የካቲት 12 ቀን መታሰቢያ አጠገብ ካለው የህዝብ አታክልት ውስጥ ቀርማ ቆየችው። ፀሐይ መስፍን ከጎረቤት ልብስ ተውሳ ታጥባ ሽቶ ተቀብታ በጣም አምራ ስለመጣች ልጅ አለሙ ደስታ በሩቅ አይቷት በአውቶሞቢሉ እየበረረ መጥቶ የኔ ወዳጅ ደህና መጣሽልኝ ብሎ እቅፍ አድርጎ ከሳማ በኋላ ከድንጋይ ወንበሩ ላይ ተቀምጦ ይጫወቱ ጀመር። ከዚህ በኋላ ልጅ አለሙ ደስታ ወዳጄ ፀሐይ መስፍን፣ ካንቺ ከተለያየን የጋብቻችን ነገር ሳወጣ ሳወርድ ከቆየው በኋላ እኔ ያው እንዳልኩሽ በዚያው ቆረጥኩ። አንቺ ምን አሰብሽ?
እኔም ብሆን መጋባታችን ደስ ይለኝ ነበር። ነገር ግን በችኮላ ስለሆነ ፈራው። በሀገራችን ምሳሌ ሲሮጡ የታጠቁት ሲሮጡ ይፈታል እንደተባሉ እንዲሆን ያሰጋል።
የቸኮላትና የውረት ነገር አይምሰልሽ ወዳጄ ፀሐይ መስፍን። ብዙ ልጃገረዶች፣ ብዙ ወጣቶች ትምህርታቸውን እየጨረሱ ከውጭ ሀገር የመጡ ለእኔ ጓደኛ ለመሆን እኔን ለማግባት ደክሞ ነበር። ምንም ፍቅራቸው አልሳበኝ እንጂ። ነገር ግን በአንቺ ላይ ያለኝ ፍቅር ስሜቴም ልዩ ነገር ነው። ስለዚህ ለእንደዚህ ያለ ቁም ነገር ጉዳይ ቀን አንስጠው፣ ግድ የለሽም።
እርግጥ ነው የኔ ወዳጅ፣ ፍቅር ሁለት አይነት ጠባዮች አሉት። አንደኛው መሰረታዊ፣ ሁለተኛው ተላላፊ ነው። መሰረታዊው አንድ ጊዜ ልብን ካቆሰለ በምንም አኳኋን መለየት አይቻልም። ተላላፊ ፍቅር ግን እንደ ገለባ እሳት ብው ብሎ ይነድና ወዲያው ይጠፋል። ስለዚህ የትኛው መሆኑን ስላላወቅኩት ብዙ እምነት የለኝም። ወንድሜ ሆይ፣ ፍቅር እንደ አሞራ በክንፍ የሚበር ስለሆነ በሚያርፍበት ሰው ላይ ዓለምና ደስታን ወይም የሚያስገርም መከራን ስለሚጥል ብዙ የሚያሰጋ በመሆኑ ማሰብና መጠንቀቅ ያስፈልጋል በማለት ነው።
ወዳጅ ሆይ፣ ስለምንድን ነው ዘወትር አጥቁረሽ የምታይ? ፍቅር ፍቅር ነው፣ ጋብቻም አዲስ ነገር አይደለም። እኔ እንደወደድኩሽ አንቺም ወደሽኝ እንደሆነ እንጋባ። ጥቅጥቅ ካለ ደን ውስጥ በጨለማ ገብተሽ ለምን በሀሳብ ትጨነቂያለሽ?
ወንድሜ ሆይ፣ ሰው በእግዚአብሔር መልክ ስለተፈጠረ እንደ ከብት ለምለም ሳር በማየት ወደ ገደል አይገባም። ማናቸውንም ነገር ግራና ቀኝ ማየት አለበት። ስለዚህ ወድጄሃለሁ ወድጄሻለሁ ተባብለን ጥቂት ሳናስብበት ጋብቻን ያህል ነገር አሁን ልንቆርጠው አይቻልም ለማለት ነው።
ተይው የኔ ልጅ አወቅኩት። አንዳንድ ሴቶች የመምሰል በሽታ ስላለባቸው አጥቁረው የሚያዩት ነገር ሁሉ የእውነት እየመሰላቸው እንዳዘኑ ይኖራሉ። ከዚህ ሀሳብ ውስጥ ለመውጣት በከተማ ውስጥ በአውቶሞቢል መንፈስ ይሻል እንደሆነ እንግዲህ እስኪ ትንሽ ንፋስ እንቀበል። ፀሐይ መስፍን ከት ብላ ስቃ
ሐሳቤ እኔ ይዤው ስለሚሄድ በመናፈሳችን ምን ይለወጥ መስሎ ነው
ብላው ለመሄድ ተነስተው ከአውቶሞቢላቸው ላይ ተቀምጠው በቀዳማዊ ኃይለሥላሴ ጎዳና ገብተው ወደ አቡነ ጴጥሮስ ሐውልት ፊት ለፊት ሲደርሱ ፀሐይ መስፍን
ወዳጄ፣ ይህ ከፊት ለፊታችን ያለው ሶስት ፎቅ ትልቅ ቤት የማን ቤት ነው?
ስትል ጠየቀችው። ልጅ አለሙ ደስታም የኔ ነው። ፀሐይ መስፍንም
የአያቴ ቅድመ አያት ርስት ነው
ስትለው እቅፍ አድርጎ ስሟት፣ ምን የኔ ወዳጅ ከዚህ ቀደም አልነገርኩሽም? ለአባቴ አያቱና ቅድመ አያቱ ጊዜ ነው የኢትዮጵያ ጥፋት ለአባቴ ልማት ሆኖት በዶሮና በእንቁላል ያገኘው ካብት ነው።
እባክህ ወዳጅ አባቴን የሚያህል ቤት ገዛው ወይስ ሰራው? እስኪ ንገረኝ።
ቦታና ቤቱ አንድ ትልቅ መስፍን ርስት ነበር። በዕዳ ምክንያት ሐራጅ ሲባል የኔ አባት ገዛው።
እባክህ ወንድሜ ይህን ያህል ርስት ሐራጅ ሲባል ለማዳንና ለመከላከል መስፍን ወገን የለውም ነበር?
ብዙ ወገኖችስ ነበሩት። ነገር ግን ይህ ነገር በእነሱ ላይ የሚደርስ ስላልመሰላቸው አንድ ሁለት ቀን ተደንቀው በእሱ ላይ በመፍረድ ዝም ስላሉ ከፍ ያሉ ቤተሰቦች ሁሉ እንደዚሁ እየሟሙ ያለቁ ብዙ ናቸው። ፀሐይ መስፍን አይኗን በመሐረብ ይዛ ስቅስቅ ብላ አለቀሰች። ልጅ አለሙ ደስታ ምን የኔ ወዳጅ ለምን ታለቅሻለሽ?
የኔ አባት አኳን ትዝ ብሎኝ ነው። ምክንያቱም አባቴ አንዳንድ ቀን ተክዞ ከወንበር ላይ ተቀምጦ እያዘነ ጊዜ ነው እንጂ ቁም ነገራም ባላባትነት አያኮራም፣ ገዝተው እንዲያው አይሄዱም፣ ድላላ አለ አሉ በምድርም እያለ ያንጎራጉር ነበር። ወዳጄው የሰው ልጅ የትውልድ ዛፍ አድጎ ወፍሮ ረዝሞ ቅርንጫፉና ቅጠሉ ሰፍቶ ለሰውም ለእንስሳም ጥላ ከሆነ በኋላ ጊዜ ገርስሶ እንደሚጥለው የታወቀ ነው። ወንድሜው ስለዚህ ነው ከደስታ ይልቅ ሐዘን የሚያመዝነው። ለዚህም ነው አንተም ዘወትር ለምን አጥቁረሽ ታያለሽ ብለህ የምትቆጣኝ።
እንግዲህ አንቺን ደስ የሚልሽ ነገር ከሌለ ምናልባት የደስታ ጠፌታው እንደሆነ የምትወጂው ጉለሌ እንሂድና ከፈረንጆች መቃብር አታክልት ውስጥ እንናፈስ አላት።
ወንድሜ በጣም ደስ ይለኛል። ምክንያቱም በሽታን በበሽታ ሲያክሙት ነው የሚድነው ብዬ እንደነገርኩ የኔን ሐዘን በሐዘን ቢያክሙኝ ነው የምድንስ በደስታም አይደል። የኔ ወዳጅ የኔን ሐዘን እስካሁን ደግፎ ያዘኝ ይህ በእጅ ያለው ሚዜራብል የሚባል የቪክቶር ሁጎ መጽሐፍና የድሆች ከተማ የሚባሉ ናቸው። ከዚህም መጽሐፍት ውስጥ የበለጠ የሚያጽናኑኝ ኮዚት ከምትባል ልጅ ላይ የደረሰባት መከራን ሳነብ ነው
አለችው። ልጅ አለሙ ደስታም እንግዲያው እንሂድ ብሎ በካዲላክ አውቶሞቢል ይዟት ወደ ጉለሌ በረረ። ከአውቶሞቢሉ ወርደው ከመቃብሯ አታክልት ውስጥ ገብተው በእግራቸው ግራና ቀኝ የሙታንን ሐውልቶች እየተመለከቱ ይናፈሱ ነበር። ልጅ አለሙ ደስታ የእኔ ወዳጅ ሰውን ያህል ከፍ ያለ ፍጥረት እንደዚህ ማዋረድ አይገባሽም ሲላት ፀሐይ መስፍን ሳቅ ብላ
ከዓለም ጋር አዲስ ወዳጅ በመሆን የዓለምን ከንቱነት የሰውን ጥፋት ገና ለማሰብ አልቻልክም።
ወዳጅ ሆይ በዓለም ላይ ሁለት ወገን ተከራካሪዎች እንዳሉ የታወቀ ነው። አንዱ በስንፍናው ከዓለም ዕድል ውጪ በመሆኑ ዓለምን ከንቱ ናት በማለት ድህነቱና ችግሩን ይጽናናበታል። ሁለተኛው ዕድል መርጣ ከዓለም ስላስተዋወቀችው ራሱም ተጠቅሞ ወገኑም ጠቅሞ በመኖሩ ደስ ብሎት ይኖራል። ሁሉም መጨረሻቸው ያው መቃብር ቢሆን እንኳ እስከዚያው ድረስ ደስ ብሎት ቢሞት አይሻልም? እህቴ ሆይ የሰው ልጅ የእውቀቱን ብርሃን በዕቃ ውስጥ ሸፍኖ ማስቀመጥ በወንጌልም ክልክል ነው። መድኃኒታችንም በተራራ ላይ የተሰራ ቤት መሰወር አይችልም እንዳለው የሰው ልጆች እውቀትና ብልጠት፣ ትጋት በስራ መፍጨርጨርን የሚከለክል መጽሐፍና ፍልስፍና የለም።
እንደምትለው እርግጥ ነው፣ ይገባኛል። በብልጠትና በትጋት ተፍጨርጭረው ደክመው ከፍ ያለ ክብርና ካብትን ቢያገኙ በጊዜ ምክንያት የእድላቸው አበባ ገርጥቶ ከመጨረሻ ችግር ስለሚወድቁ በእድልና በካብት በብልጠትና በትጋት መመካት አያስፈልግ ለማለት ብቻ ነው። ወንድሜ ሆይ ዓለም ወረተኛ መሆኗን ከመጽሐፍ አላነበብክምን? ሲጠሏት የምትቀርብ ሲወዷት የምትርቅ አመለቢስ ቀብራራ መሆኗን አታውቅም? ዓለም ዛሬ ወዳጅ ነገ ጠላት ስለሆነች እምነት አይበልጣት።
እንግዲህ ይህን የመረረ ጨዋታ እንተው፣ የሙታን መታሰቢያዎች እየተናፈስን እንመልከት።
እሺ፣ በእግራችን እንሂድ።
የዚህ የሽማግሌ ሐውልት እንደምን ደስ ይላል! ከስሩም የተጻፈው የሕይወት ታሪኩም ያኮራል። እድሜው በ85 ዓመት ስለሞተ መልካም እድሜ ጠግቦ አንቀላፍቷል
ብላ ወደ ሌላው ሐውልት እጅ ለእጅ ተያይዘው ሲሄዱ ብዙ ሐውልቶች እያዩ ካለፉ በኋላ በመጨረሻ አንድ የሕፃን ልጅ ሐውልት በእብነ በረድ የተሰራ አይታ ቆማ ጠጋ ብላ ጽሕፈቱን ስትመለከት በ3 ዓመቱ በአደጋ ምክንያት የሞተ መሆኑን አንብባ ታለቅስ ጀመር። ልጅ አለሙ ደስታ እንግዲህ መቼው እንዴት የሚልሽ የዚህን የሕፃን ልጅ ሐውልት በማየት ምን የሚያስለቅስ ነገር አገኘሽ? ልጅ ቢኖርሽ እንኳ በልጄ ደርሳል ብለሽ ብታለቅሺ ምክንያት አለሽ። አንቺ ወጣት ልጃገረድ ነኝ ብለሽ ነበር የነገርሽኝ። ታዲያ ሐሰት ነው እንዴ?
አይ እኔስ እንደነገርኩ ልጃገረድ ነኝ፣ ልጅም የለኝ። ነገር ግን አንተ ሁለተኛ ይህን የምታነሳብኝ የድሃ በሽታው መዋሸት ነው በማለት ነው።
አይደለም እህቴ፣ ልጅ እንደሌለሽ አምናለሁ። ብቻ ለደስታችን እንቅፋት እንዲሆን የዚህን የሕፃን ልጅ ሐውልት አይተሽ ስታለቅሽ ጊዜ ተቆጥቼ ነው። አሁን እንሂድና ቤቱን በውጪ ላሳይሽ። ነገ ማታ በ2 ሰዓት እንድትመጪና ከእናቴ ጋር ሶስታችንን ብቻ እራታችንን በልተን የጋብቻችንን ፕሮግራም እናሰናዳለን አላት። ከዚህ በኋላ ልጅ አለሙ ደስታና ፀሐይ መስፍን በአውቶሞቢላቸው ተቀምጠው ወደ ልጅ አለሙ ደስታ መኖሪያ ቤት ሄዱ። ከውጪ በአውቶሞቢል ላይ ሆነው ልጅ አለሙ ደስታ በጣቱ እያመለከተ ይህ በፊት ለፊት የምታየው ሶስት ደርብ ቤት የመኖሪያችን ቤት ነው። ከሱ እልፍ ብሎ በጣም ትልቅ ነጭ ቤት የብዙ ሰው መኖሪያ ያለው እሱም የኔ ቤት ነው። ነገር ግን ለ2000 ብር በወር አከራይቼዋለሁ።
ይህ ሶስት ደርብ ቤት ለመኖር አይበዛብህም?
አይበዛም። የታችኛው የምድር ቤቱ የኔ ቢሮና እንግዳ መቀበያ እልፍኝና ያው ሳሎን የመብል ቤት አለው። ከዚያ ቀጥሎ እናቴ ከሰው የምትገናኝበት ክፍልም አለ። በሁለተኛው ደርብ የእናቴና የኔ መኝታ ቤትና ሳሎን፣ ቢሮ፣ ሁለት የመታጠቢያ ቤትም አለው። ሶስተኛው ደርብ ግን የአሽከሮች ቤት ነው።
ይህን ሁሉ ቤት አባት ነው የሰራው?
የእኔን መኖሪያ ቤት ቦታውን ገዝቶ አባቴ የሰራው ነው። ነገር ግን ትልቁን ቤት ከአንድ አባቱ ከሞተበት ልጅ በወለድ እግድ ገንዘብ አበድሮት ለመክፈል ስላልቻለ ስለ ዕዳው የወሰደበት ነው። ወዳጄ የኔ አባት በጣም ደግ ሰው ስለሆነ በወለድ እግድ ማንም ሰው ገንዘብ ቢለምነው አይከለክልም ነበር። ፀሐይ መስፍን ከዓይኗ እንባ እየፈሰሰ
ወዳጄ ወይ የአንተ አባት አሳ ለመያዝ በመንጠቆ ላይ ስጋ ሰክቶ እንደሚያጠምድ አሳ ወጋሪ ነው። እባክህን ወዳጅ፣ አባቴ ብዙ ገንዘብ ትቶልኛል የምትለው እንደዚህ ያለውን ካብት ነው። እባክህ ለዚህ ለድሃ ገንዘቡን ይመልስለትና ርስቱን መልስለት
እያለች ትለምነውም ጀመር። ወዴት አግኝቼው ነው የምመልስለት? ያንን ገንዘብ ከአባቴ ከወሰደ ወዲያ አውቶሞቢል ገዝቶ ሲናፈስ ከአመንዝራዎች ጋር ሲበላ ሲጠጣ ጥቂት ቀን ከቆየ በኋላ ወሬውን ብጠይቅ ገንዘቡ አልቆበት በችግርና በመከራ ምክንያት የሳምባ በሽታ ታሞ ሞተ የሚሉ ሰማሁ።
አባትና አንተ ነፍሰ ገዳዮች ናቸው። በተንኮል የተሰበሰበ ገንዘብ መሰረት የሌለው በአሸዋ ላይ የተመሰረተ ቤት ስለሆነ ምንም ደስ አያሰኝም።
ገንዘብ ከወዴት ይመጣል መስሎሻል? እጅን አጣምሮ ገንዘብ ገንዘብ ቢሉት ገንዘብ እንደ ህብስተ መና ከሰማይ ወርድ ይመስልሻል? የሰው ልጅ እድል ልክ እንደ ካርታ ጨዋታ ነው። አንዱ ያገኛል፣ ሌላው ያጣል። ያለዚያ የሰው ልጅ ሁሉ ከሀብቱ ሳይነካ እንደያዘ ለዘላለም የሚኖር ቢሆን ዘውትር እግዚአብሔር አዲስ ዓለም ሲፈጥር ይኖር ነበር። እባክሽ በዚህ ነገር አትዘኝ። ይህ የመለኮት ዋናው ምስጢራዊ ስራው ነው። ይልቁንስ የነገን ቀጠሮ እንዳትረሽ ብሏት በቀጠሮ ተስማምተው ወደ አቃቂ በሰቃ በአውቶቡስ ላይ ተሳፍራ ሄደች። በእጇ የያዘችውንም የዕዝራ ብዕል የተሰኘ መጽሐፍ እያነበበች በእድሌ ምክንያት ይህም ያሰብነው ጉዳይ ይፈጸም አይመስለኝም። አንድ ጊዜ እድል ካዘነበለና የእድል አበባ ከገረጣ ማናቸውም ነገር አይቃናም እያለች ስታስብ ከመጽሐፉ ውስጥ አንዱ ምዕራፍ የዋቴርሎ ጦርነት ስለነበር የናፖሊዮን አወዳደቅና የእድሉ አበባ እንደምን እንደገረጣ ካነበበች በኋላ ሰለሞን በዚህ ዓለም አዲስ ነገር የለም ያው ተመልሶ ይደረጋል ያለው እርግጥ ነው እያለች በሐሳብ ተውጣ ሳታውቀው ከቤቷ ደረሰች። ከዚያም ከአውቶቡስ ላይ ወርዳ ወደ ቤቷ ገባች። ልጆቿም እየተሯሯጡ መጥተው አንገቷን አቅፈው ይስሟት ጀመረ።
ፀሐይ መስፍን ልጆቿን በተራ በተራ ከሳመች በኋላ ትንሹን ሕፃን አቅፋ እያለቀሰች በድህነቴ ምክንያት አባይ ሆኜ ልጅ የለኝም ብዬ ዋሸው፣ ጎሽ ለልጆቿ ስትል ትወጋለች እንደተባለው እኔም ለእናንተ ስለ ሕይወቴን ለማሻሻል የቅድመ አያቴና አያቴን ክብር ረስቼ ለገንዘብ ስል አባይ ዋሾ ሆንኩ እያለች እንቧን ካፈሰሰች በኋላ ለልጆቿና ለሷ ምግብ ለማሰናዳት ወደ ማድ ቤት ሄደች። ከዚያ በኋላ በ7 ሰዓት የተገኘውን ምግብ ከእንጨት ገበታ ላይ አቅርባ እርሷም ልጆቿም ምሳቸውን ተጋብዘው እንደዚያውም እራታቸውን በልተው ተኙ። ፀሐይ መስፍን በማለዳ ተነስታ ከልጆቿ ጋር ቁርስ አድርጋ ወደምትወዳት ጎረቤቷ ዘንድ ሄዳ ደና ልብስ ተውሳ መጣች። ከዚህ በኋላ ከልጆቿ ጋር ምሳዋን በልታ ለራታቸው የሚበቃ አሰናድታላቸው ለትልቋ ልጇ አደራሽን የተስፋዬን ነገር ደና አርገሽ ጠብቂው ብላ ሶስቱንም ልጆቿን ስማ በ9 ሰዓት ወደ አዲስ አበባ በአውቶቡስ ተሳፍራ ሄደች። እሷም በቀጥታ ወደ ፍልውሃ ሄዳ ታጥባ ልብሷን ለውጣ በቀጠሯ ልክ በ2 ሰዓት ወደ ልጅ አለሙ ቤት ደስታ ሄደች። በዚያ ጊዜ ልጅ አለሙ ደስታ ዘንግቶት ነው እንጂ የተቃጠራት ብዙ ከአሜሪካና ከእንግሊዝ ሀገር ተምረው ድግሪያቸውን ተቀብለው ለመጡ ወንዶችና ሴቶች ወጣቶች ባልንጀሮቹ የክብር ግብዣ ስላደረገ የውጭውም ሀገር የመንግስት ሰራተኞች ተጠርተው ስለነበር ወዳጆቹ በፍራንክ ሴቶቹ በአልማዝና በወርቅ አጊጠው ሲገቡ ፀሐይ መስፍን በቀጠሯ መታ ከበራፍ ቆማ በመደነቅ ትመለከታን ነበር። ወዲያው አንድ አሽከር ወደ እርሷ መጥቶ ከዚያ ምን ታደርጊያለሽ ብሎ ጠየቃት። ፀሐይ መስፍንም
ልጅ አለሙ ደስታ ዛሬ ማታ በ2 ሰዓት እንድመጣ ቀጥሮኝ ነበር።
እኮ ስሟ ማን ነው እርሶ? ፀሐይ መስፍንም ከኮረጆዋ ስሟ የተጻፈበትን ካርታ አውጥታ ሰጠችው። አሽከሩም ሄዶ ካርት ቪዚቱን በሰጠው ሰዓት በዚያ ጊዜ ሳያስበው ባደረገው ቀጠሮ ተናዶ ከበዓሉም ውስጥ እንዳትገባ የማታ ልብስ ስለሌላት ታሳፍረኛለሽ ብሎ ብዙ ጊዜ ተክዞ ከቆየ በኋላ በካርቱ ጀርባ ላይ የኔ ወዳጅ ይቅር በይኝ፣ ዛሬ ቀጠሮ ያደረኩት ተሳስቼ ነው። አሁንም የአሽከር ከሚያሳይሽ ቤት ገብተሽ እንግዶችን ሸኝቼ እስክመጣ ድረስ ጠብቂኝ ብሎ ጽፎ ለአሽከሩ ይህን ስጣትና ከሶስተኛው ደርብ ላይ አውጣና ለአሽከሮች ከተሰናዳው ክፍል ውስጥ አስገባትና ትቆይ አለው። አሽከሩም ካርት ቪዚቱን ሰጥቶ ወዲያው ይዟት ከሶስተኛው ደርብ ወጥተው ከአንድ ክፍል ቤት አንድ አልጋና አንድ ጠረጴዛ ሁለት ወንበር ካለበት ክፍል አስገብቷት ሄደ። ፀሐይ መስፍን ያንኑ ባልንጀሯን የድሆች ከተማ የሚባለው መጽሐፍ ከጠረጴዛው ላይ ዘርግታ መብራቷን አብርታ አባ ሰው በከንቱ የሚባሉ መነኩሴ ከአቶ ካብቲ መርጋ የተከራከሩበትን ስትመለከት ዳንስ ተጀምሮ የሙዚቃ ድምጽ ትሰማ ጀመር። ከጥቂት ሰዓታት በኋላ Love Joy የሚባለው ቫልስ ሰምታ በጣም አዘነች። ምክንያቱም የሞተው ባሏንና አሁን ከደስታና ከሀዘን መካከል ሆና ከባዶ ቤት ተዘግቶባት የሰዎችን ደስታ በሩቅ ሰሚ ሆና በመቀመጧ ነው። ፀሐይ መስፍን አንድ ጊዜ የእድል አበባ ከገረጣ በኋላ ለማሻሻል ችግር ነው። ያ ክፉ እድሌ አለቅሽ ብሎኝ ልጆቼን ከባዶ ቤት ጥዬ የካብታሞችን ደስታ እንዳላይ እንኳ ከባዶ ቤት ተዘግቶብኛል። አይ ጉድ እንደምን ያለው ውርደት ደረሰብኝ እያለች ስታዝን ከወንበር ላይ እንደሆነች ጥልቅ የሆነ የሐዘንና የተስፋ መቁረጥ እንቅልፍ ወሰዳት። በዚያ ጊዜ በህልሟ የምትወደው ልጇ ተስፋዬ ሌሊት ከእንቅልፉ ባኖ እማማ እማማ እያለ በመኝታዋ ቤት በኩል ባለው መስኮት ወጥቶ ከፎቁ ላይ ተወርውሮ ተመሬት ሲከሰከስ አይታ በድንጋጤ ባና ራሷን ይዛ
ልጄ ተስፋዬ ምን ሆነ ይሆን? አወይ ዕድለ ቢሷ! የካብታሞችን ደስታና ውካታ ለመስማት ከባዶ ቤት ተዘግቶብኝ አንድ ቀን እንኳ ተለይቼ የማላውቅ ልጄ ምን አደጋ አግኝቶብኝ ይሆን?
ብላ ሰዓቷን ብታይ ከሌሊቱ 9 ሰዓት ሆኗል። ከዚህ በኋላ የድሆች ከተማ የሚባለው መጽሐፍ ከጠረጴዛ ላይ እንደዘረጋችው ትታ በደረጃው እየሮጠች ወርዳ በሩን በኃይል ከፍታ ከወጣች በኋላ ወደ አቃቂ በሰቃ ትሮጥ ጀመር። ቀኑ ሐምሌ 13 ቀን ስለነበር ብዙ ዝናብ ይጥል ነበርና ያቺ ዕድለቢስ ፀሐይ መስፍን በዚያ በዝናብና በሰማዩ ብልጭታ እየደነገጠች ስስ ካሎስ ቀሚስ እንደለበሰች በብርድ እየተንቀጠቀጠች ስትሮጥ ስትወድቅ ስትነሳ ልጄ ልጄ እያለች ስትጮህ ያያት ሰው መቼም በዚህ ዓለም ሊኖር አይመኝም ነበር። እንደዚሁ እየሮጠች ኮሎናል ፒ አጠገብ ስትደርስ አንድ ካሚዮን እህል ጭኖ ሲመጣ አግኝታ እባክህ አቃቂ አድርሰኝ ብላ እየጮኸች ከዳር ሮጣ መጥታ ከመካከል መንገድ ላይ ወደቀች።
ነጂው አላያትም ነበርና በላዩ ላይ ሊሄድ ጥቂት ሲቀረው ከፊቱ አንድ ነጭ ነገር ወድቆ ስላየ ፍሬኑን በኃይል አቆመና ከካሚዮኑ ወርዶ ከመሬት ላይ ቢያነሳት በዝናብና በጭቃ ከራሷ እስከ እግሯ የተጨማለቀች ወጣት መሆኗን ካየ በኋላ እቺ ቅሪ ሸርሙጣ ያለም ሴት ከማን ቤት አድራ ሰክራ ነው ልትዳጤ ነበር ብሎ ሁለት ጊዜ በጥፊ መቷት ከመንገዱ ውጪ ገፍቶ ጣላትና በካሚዮን ወጥቶ ሄደ። ፀሐይ መስፍን በደረሰባት መከራ ላይ ተጨማሪ ሁለት ጥፊ በሹፌሩ እጅ ስለተመታች አዙሯት ራሷን በእጇ ደግፋ ከቆየች በኋላ ተነስታ ወደ አቃቂ ትሮጥ ጀመር። 11 ሰዓት ተኩል ሲሆን አቃቂ ወንዝ ደረሰች። እሷም ከድልድዩ አጠገብ ቆማ ውሃው ሞልቶ ፈረሰኛው ሲዘል አይታ ከቤቱ ገብቼ የልጄ ተስፋዬ ሞት ከመስማት ከዚህ ወንዝ ላይ ወድቄ መሞት ይሻለኛል እያለች ሁለት ሶስት ጊዜ እጇን እንደ መስቀል ዘርግታ አቤቱ እኔን ኃጢአተኛ ባሪያን ይቅር በለኝ፣ ራሴን በራሴ ብገድል ነፍሰ ገዳይ መሆኔን ሳውቅ ይህን ኃጢአት ለመስራት ያስጨከንከኝ አንተ ልብና ኩላሊትን የምትመረምር ታውቃለህ። እኔ ከዚህ ዓለም የአያት ቅድመ አያቴን ዕዳ ከፋኝ ሆኜ ብዙ ፈተና እንደደረሰብኝ ካንተ የሚሰወር አይደለም። የኔም የልጆቼም ኑሮ ለማሻሻል ልጆች የሉኝም ብዬ አንተ የሰጠኝን በረከት ካድሁ። በቃሌ ሐሰት ተናግሬ የማላውቅ አንድ አዲስ የካብታም ልጅ ለማግባት አባይ ዋሾ በመሆኔ የቅድመ አያቶቼና አያቶቼን ስም አሳደፉ። ይህ ሁሉ ሆኖ ከፍ ያለ ውርደት የደረሰብኝ ለተስፋዬ ለልጄ ነበር። እንግዲህ እሱ በእንዲህ ያለ አሟሟት ከሞተ እኔ በዚህ ዓለም ለመኖር አያስፈልገኝም። አቤቱ ነፍሴን አደራ ብላ ዘላ ከባህሩ ላይ ልትወረወር አቡነ ዘበሰማያት ስትደግም አንድ ከጎረቤቷ የሚረዳት ካብታም ነጋዴ ተሰማ ሐዘኔ የሚባል የጎጃም ተወላጅ በአውቶሞቢል ሆኖ በፍጥነት ከአዲስ አበባ ሲመጣ ፀሐይ መስፍን እጇን ዘርግታ ወደ ባህር ልትወረወር ስትል ካጠገቧ በኃይል አውቶሞቢሉን አቆመ። እሷ ምን መጣብኝ ብላ ደንግጣ ወደሱ ስትዞር አይቷት ቶሎ ብሎ ታቅፎ ብድግ አድርጎ ከአውቶሞቢል ውስጥ አስቀመጣት። ከዚህ በኋላ ድልድዩን ተሻግሮ ከመንገድ ወጣ ብሎ ቆሞ ልጄ ፀሐይ መስፍን ምን ነገር አግኝቶሽ ነው እንደዚህ በዝናብ እስከ አጥንትሽ ረስርሰሽ እንደ እብዶች ሴት የሆንሽው? ደህናም አልነበርሽን ብሎ ቢጠይቃት
ጌታዬ ሆይ ደህና ነበሩ፣ ነገር ግን ሴት ልጅ በመሆኔ እንደዚህ ተዋረድሁ። እግዚአብሔር ሴት ልጅ አይስጡ
እያለች ታለቅስ ጀመር። አቶ ተሰማ ሐዘኔም እንደዚህ ሴት መሆንሽን የሚያስጠላ ነገር ምን አገኘሽ ብሎ ጠየቃት።
ጌታዬ ሆይ እርሶም እንደሚያውቁት ሶስት የሙት ልጆችን ይዤ ድህነትን ለምጄ ከድሃ ጎጆ ስኖር አንድ ቀን የካቲት 12 አደባባይ አጠገብ ካለው ከህዝብ አታክልት ውስጥ ተቀምጬ መጽሐፍ ስመለከት አንድ ወጣት የካብታም ልጅ አጠገቤ ከድንጋይ ወንበር ላይ ተቀምጦ ስንጫወት የመውደድ አኳኋን አሳየኝ። እኔም የልጅና የሴት ነገር ሆኖብኝ በመልኩና በትምህርቱ ተስቤ ይልቁንም ጎሽ ለልጆቿ ስትል ተወጋች እንደተባለው የልጆቼን ሕይወት ለማሻሻል ስል ቶሎ ብዬ ፍቅሬን ገለጥኩለት። ይልቁንም በጣም የሚያሳዝነኝ እንዳይተወኝ በማለት ልጆች የሉኝም ብዬ እግዚአብሔር የሰጠኝን ልጆች ካድኩ። ስለዚህ እግዚአብሔር ተቆጥቶኝ የምወደው ልጅ ተስፋዬ ሞተብኝ።
አቶ ተሰማ ሐዘኔ በዚህ ጊዜ በጣም ደንግጦ መቼ ነው የሞተው? ማን ነው የነገረሽ? ቢላት
ጌታዬ ቅድም እንደነገርኩ ያላግባሽ ያለኝ ወዳጄ ትናንት ማታ ከእናቱ ጋር ለማስተዋወቅና የጋብቻችን ነገር ለመጨረስ በ2 ሰዓት ማታ ስለጠራኝ በቀጠሮ የቤት ትልቅ ባህል ሆኖ ወንድምና ሴት ወጣቶች የራት ልብስ ለብሰው ሴቶቹም በአልማዝና በወርቅ አጊጠው ሲገቡ አይቼ መምጣቴን አስመልክቶ ካርቴን ብልክለት ከአሽከሮች ማደሪያ ከሶስተኛው ደርብ ላይ ወጥቼ እንድጠብቀው ላከብኝ። እኔም ላስጨርሰው ብዬ ተሌሊቱ እስከ 8 ሰዓት ጠበቅኩት። በዚያ ጊዜ በሐዘን በብስጭት በጠለቀ እንቅልፍ ከጠረጴዛው ተደግፌ ተኝቼ ልጄ ተስፋዬ እማማ እማማ እያለ ከመኝታዬ ቤት ፎቅ ወርቆ ከመሬት ላይ ሲከሰከስ እኔው ራሴ አየሁት
አለችው። አቶ ተሰማ ሐዘኔ በጣም አዝኖ በእውነት በዚህ በካብታም ልጅ ፍቅር ምክንያት ራሲ ዞሮ አብደሻል። ህልሙን እንደውን አርገሽ እንደዚህ አድርጎ ማልቀስ ይገባልን?
ጌቴ የልጄ ሞት የተረጋገጠ ነው። እርስዎም በአውቶሞቢል እየሮጡ የመጡት ይህን ጉዳቴን ሰምተው ነው። እባክዎ በልጄ አምላክ ወስዶ ሳይቀብሩት ስሜው እንድሰናበተው ይዞኝ ቶሎ ሄዱ
ብላ በእግሩ ላይ ወድቃ ትለምነው ጀመር። አቶ ተሰማ ሐዘኔ እያለቀሰ ከእግሩ ላይ አንስቶ በአውቶሞቢል ይዟት ሄደ።
በዚያ ጊዜ ከቀኑ 1 ሰዓት ተኩል ይሆን ነበር። እንደደረሰች አውቶሞቢሉን በኃይል ከፍታ ወደ ቤቷ ልትገባ ስትል ሁለት ሴት ልጆቿ መምጣቷን ይጠባበቁ ኖሮ የናፍቆትና የደስታ እንባ እያፈሰሱ ከላይዋ ላይ ተጠመጠሙ። ትንሿን ልጅ ተስፋዬ ሞተ ወይ ብላ ብትጠይቃት አዎን እማማ አለቻት። በዚያ ጊዜ ኡኡ እያለች ራሷን ከመሬት እየከሰከሰች ስትጮህ ጎረቤት ሁሉ ሰምቶ ተሰበሰበ። ሁሉም አቶ ተሰማ ሐዘኔ ምን ሆነች እያሉ ይጠይቁት ጀመር። እሱም ተስፋ የሚባለው ልጇ ሞተ ብለው ስለነገሯት ነው አላቸው። እነሱም ማን ነው የነገራት ብለው ቢጠይቁት የቺ ሕፃን ልጅ ናት አላቸው። ጎረቤቶቹም ሕፃኗን ልጅ ጠርተው አንቺ ልጅ ወንድምሽ መቼ ነው የሞተው ብለው ቢጠይቋት ትናንትና ማታ ተኝቶ አሁንም እዚያው እንደተኛ ነው አለቻቸው። በዚያ ጊዜ ፎቁ ብዙ ሰው የማይስ ስለሆነ ሁለት ሰዎች ወጥተው ቢያዩ ተስፋዬ ከእንቅልፉ ነቅቶ ቁጭ ብሎ አይኑን ሲጠራርግ አገኙትና ይዘውት ወረዱ። ፀሐይ መስፍን ባየችው ጊዜ እውነት አልመስል ብሏት ወደ ብርሃን አውጥታ እየተመለከተች ትስመው ጀመር። ጎረቤቶቿም ሁሉ የመረረ ሐዘኗን ስላዩ ከልክ ያለፈ ደስታ አደረጉ። ይልቁንም አቶ ተሰማ ሐዘኔ ቀደም ብሎ በልጅቷ ሞት ተስፋ ቆርጣ ዘላ ከአቃቂ ባህር ውስጥ ልትወድቅ ስትል ስለደረሰባትና ከጎረቤቶቿም ጋር ተጨናቂ ሆኖ ስለነበር የበለጠ ደስ አለው። ከዚህ በኋላ ፀሐይ መስፍን ከአዲስ አበባ እስከ አቃቂ ወንዝ ድረስ የዝናብ ማት ሲወርድባት ስለነበር ከራስ ፀጉሯ እስከ እግር ጥፍሯ ድረስ ትንቀጠቀጥ ነበር። በዚያ ጊዜ ከጎረቤቶቿ አንዲቱ በጣም የምትወዳትና የምታስብላት ወሰንየለሽ ተገኘ የምትባል ሴት የራሷ የውስጥ ልብስን አምጥታ ያንን የተዋሰችውን ካሎስ አውልቃ የውስጥ ልብስ አልብሳ ከአልጋ ላይ አስተኛቻት። ፀሐይ መስፍን በጣም በብርድ ስለተነካች ትስል ጀመር። ይልቁንም ውጋት በግራ ጎኗ ቀጽፎ ስለያዛት ቡናም ሻይም ለመቅመስ እየለበቃት የማትውጥ ሆነች። ስለዚህ ወይዘሮ ተሰማ ሐዘኔና ወይዘሮ ወሰንየለሽ ተገኝ እልፍ ብለው ይቺ ልጅ በጣም በብርድ ምክንያት ታማለች፣ ስለዚህ አዲስ አበባ ወስደን ከዳግማዊ ምኒልክ ሆስፒታል እናስተኛት፣ ዋጋውንም ሁለታችን ተካፍለን እንከፍላለን ተባብለው ወደ ሆስፒታል ወስደው አስተኟት። ልጆቹንም ሁለቱም አቶ ተሰማ ሐዘኔ አንዲቱ ወይዘሮ ወሰንየለሽ ወስደው ከልጆቻቸው ጋር ቀላቀሏቸው። ፀሐይ መስፍን ደዌያ እየጠናባት ሄዶ ሐኪሞቹም double pneumonia ስለሆነ ሳምቧ ሁሉ በመያዙ ምንም ተስፋ የለም ብለው ተመልሳ ከቤቷ እንድትተኛ ስላስታወቁ አቶ ተሰማ ሐዘኔ በአውቶሞቢል ከቤቷ ወስዶ አስተኛት። ልጆቿንም እያመጡ ሰጧት። ያቺ ችግረኛ ፀሐይ መስፍን ያያት የቅድመ አያቷን ዕዳ ከፋይ ሆና ከአልጋዋ ላይ ተጋርማ አጽም መስላ ልጆቿ ዙሪያዋን ከቧት እንደዚህ እያለች የለቅሶ ዜማ ታንጎራጉር ነበር። አባቴ በገዙ አያቴ በነዱ እኔን ዕዳ ከፋይ አድርገውኝ ሄዱ። ገዝተው እንዲያው አይሄዱም ደላላ አለ አሉ በምድርም እያለች ወይ ልጆቼ ለምን ተፈጠራችሁ ትላቸው ጀመር። እንግዲህ ወደ ልጅ ዓለሙ ደስታ ታሪክ እንመለስ። ልጅ ዓለሙ ደስታ በበዓሉ ምክንያት ደክሞት ተኝቶ ረስቷት ጠዋት በ2:30 ነቅቶ ከዚያው ካሽከሮች ቤት ተኝታ ይሆናል ብሎ ቢወጣ እሷ ሄዳ የድሆች ከተማ የሚባለው መጽሐፍ ተዘርግቶ አገኘው። እሱም ተዚያው ከወንበር ላይ ቁጭ ብሎ አንድ መስመር ያነብ ነበር። ቃሉ ይህ ነው፦ ሰው ሆይ ትናንት ስመ ጥሩ ካብታም የነበርክ ዛሬ ማን የተዋረድክ ድሃ አፈር ትቢያ አይደለምን? የሚለውን ካነበበ በኋላ ዝቅ ብሎ ቢመለከት ዘመድ ወዳድህ ሸኝተው ተመለሱ፣ ከሁሉ አብልጠ የምትወደው ወዳጅ ግን ከመቃብር ድረስ እንኳ አልሸኝህም የሚለውን ቃል ሲጨርስ ለዚህ ለሚያልፍ ደስታ ደሃ ነሽ በማለት ወዳጄ ፀሐይ መስፍንን አሳዘንኳት። እንግዲህ ሄጄ ልፈልጋትና ይቅርታ ልለምን እያለ ሲያስብ አንድ ደብዳቤ ከአውራ ጎዳና ባለስልጣን ዳይሬክተር ደረሰው። በጣም ያስቸኩል ስለሚል ቶሎ ብሎ ቢከፍተው አሁን በፍጥነት መጥተው ወደ አስመራ እንድትሄድ አውሮፕላን ተዘጋጅቶ ይጠብቃል፣ የጉዳዩን ማስታወሻ ከዚያው ከአውሮፕላኑ ድረስ ተልኮልሃል የሚል ነው። ልጅ ዓለሙ ደስታ ቶሎ ብሎ ቁርሱን በልቶ በአንድ ትንሽ ሳጥን ልብሶቹን ይዞ ወደ አውሮፕላን ሜዳ ሄዶ ተሳፈረ። ከዚህ በኋላ 2 ወር ተኩል አስመራ ቆይቶ አዲስ አበባም ተመለሰ። ወዲያው እንደደረሰ ፀሐይ መስፍንን ይፈልግ ጀመር። ምናልባት የካቲት 12 አደባባይ አጠገብ ካለው የሕዝብ አታክልት ውስጥ ትመጣ ይሆን በማለት ብዙ ጊዜ ቢሄድም ሳያገኛት ቀረ። ሰዎችንም ቢጠይቅ ፀሐይ መስፍን የምትባል ልጃገረድ አናውቅም አሉት።
ከዕለታት አንድ ቀን አንድ ልጅ ከአቃቂ አሳ ይዞ ለመሸጥ ወደ አዲስ አበባ መጥቶ በየመንገዱ አሳውን ለመሸጥ ሲዞር ልጅ አለሙ ደስታ በካዳሊክ አውቶሞቢል ውስጥ ቁጭ ብሎ ቤንዚን ሲያስሞላ አሳ ወጋሪውን ጠርቶ ይህን አሳ ከወዴት አመጣኸው ብሎ ጠየቀው። እሱም ከአቃቂ ወንዝ ውስጥ በመንጠቆ ያስኳቸው፣ የአቃቂ አሳ በጣም ጣፋጭ ስለሆነ በከተማ ውስጥ ብዙ ሰው ይገዛኛል ሲል መለሰለት። በዚህ በከተማ ውስጥ ብዙ ሰው ታውቃለህ? የሚበልጠውን ሰው አውቀዋለሁ። ምክንያቱም ዘወትር ትኩስ አሳ ይዤ ስለማመጣ ብዙ ሰዎች ከቤታቸው ድረስ እንዳመጣላቸው ደንበኛ አድርገውኛል። ጌታዬ ሆይ በመንገድ እየዞርሁ የምሸጠው ከእነሱ የተረፈውን ነው ሲል መለሰለት። ልጅ አለሙ ደስታም ቀበል አድርጎ እንግዲያው አንድ ነገር ልጠይቅህ፣ ፀሐይ መስፍን የምትባለውን ወጣት ታውቃታለህ? ቤቷን ብታሳየኝ ደህና ጉርሻ አጎርስ ነበር አለው። አሳ ወጋሪው የምትኖረው ወዴት ነው ሲል ልጅ አለሙ ደስታ በአዲስ አበባ ውስጥ ሲል መለሰለት። በአዲስ አበባ ውስጥ ፀሐይ መስፍን የምትባል ልጃገረድ አላውቅም። ነገር ግን እርሶ ያወቋት አይመስለኝም እንጂ አንዲት ድሃ ሴት ፀሐይ መስፍን የምትባል ሶስት ልጆች ያሏት ባሏ የሞተባት አቃቂ አለች ሲል መለሰለት። ልጅ አለሙ ደስታ መልኳ ምን ይመስላል? ቀይ ናት ጥቁር? ድሃ ከመሆኗ በቀር እሷን የሚመስል ሴት በዓለም ላይ ያለም አይመስለኝ። አበባ የመሰለች ቀይ ናት። ነገር ግን አሁን አንድ 3 ወር ይሆናታል። አንድ ካብታም ወዳጁ አሳዝኗት ከአዲስ አበባ አቃቂ በዝናብ በውድቅት ጨለማ ስትሮጥ መታ በዚህ ምክንያት ጽኑ ደዌ ታማ ተኝታለች። እንዲህ ያለ ጓደኛ ይዛ እንዲሆነች እያሉ ጎረቤቶቿ ሁሉ ያዝኑላታል። እኔም አንዳንድ ጊዜ አሳ እያስኩ እሰጣታለሁ። በዚህ ጊዜ ልጅ አለሙ ደስታ አጭር ናት ረዥም ብሎ ቢጠይቀው አሳው ጋሪው ረዘም ያለች ሎጋ ወገቧ የንብ አውራ የሚመስል ሾጤ ልጅ ናት። ጌታዬ በአቃቂ ከተማ ቆንጆ ልጅ የተወለደች እንደሆነ ፀሐይ መስፍንን ትመስላለች ይባላል። ሀገሯ ወዴት ነው ይባላል? ሀገሯ እንደሰማሁት ሸዋ ነው ይባላል። በአቃቂ ከተማ ውስጥ እንደሚወራው ድሮ ከ150 ዓመት በፊት አያቶቿ መሳፍንቶች ናቸው በማለት የከተማው ሰው ሁሉ ጊዜ ጣላት የጨዋ ልጅ ናት እያለ ያዝንላታል። ጌታዬ ሆይ በእውነትም የጨዋ ልጅነቷ በትህትናዋ ይታወቃል። ለከተማው ሰው ሁሉ እንዳሽከር ዋና ታዛዥ ናት። እባክህ ይህችን ሴት ላያት እወዳለሁና ቤቷን አሳየኝ። ጌታዬ የተረፈውን አሳ ለማን ትቼው ልሂድ? ሁሉንም እኔ እገዛለሁ፣ ዋጋውን ንገረኝ። ያው ዋጋው 8 ብር ነበር። ስለ በቃ እንደው ለእርሶ በ5 ብር እሸጥልዎታለሁ። ልጅ አለሙ ደስታ 8ቱን ብር ሰጥቶ 2 ብር ጉርሻ ጨምሮ ሰጠውና አሳዎቹ ከአውቶሞቢል ኋላ ካለው ሳጥን ውስጥ አግብቶ ቆለፈበት። ከዚህ በኋላ ልጅ አለሙ ደስታ አውቶሞቢሉን እየነዳ አሳ ወጋሪውን ከጎን አስቀምጦ ሾፌሩንም ከኋላ አስከትሎ አውቶሞቢሉን እየነዳ ከሀሳቡ ጋር እንዲህ እያለ ይጫወት ነበር። እቺ ሴት ምን ሴት ብትሆን የኔ ወዳጅ ነች እንዳለ ልጆች አሏት። ቤቷም አቃቂ ነው። የመልኳና የደም ግባቷ አኳኋን እንደነገረኝ ምልክቷ ደግሞ እሷን ትመስላለች እያለ ሲያመሳዝን ፀሐይ መስፍን ከአሽከር ቤት ውስጥ ሳለች ከጠረጴዛው ላይ ተዘርግቶ ከነበረው መጽሐፍ ውስጥ ሰው ሆይ ትናንትና ስመጥሩ ካብታም የነበርክ ዛሬ ማን የተዋረድክ ድሃ አፈር ትቢያ አይደለህምን ያለውን እያሰበ በሞት በሚለወጥ ካብቴ ኮርቼ ቀጠሮዬን አፍርሼ ከባዶ ቤት የዘጋውባት ወዳጄ ፀሐይ መስፍን ትሆን ወይስ ሌላ ሴት ትሆን እያለ ሲያስብ አቃቂ ደረሰ። ከተማውን ወጣ ሲል አሳ ወጋሪው ጌታዬ ከዚህ ነው ይቆሙ ብሎ አቆመውና ሁለቱም ወርደው ከቤቱ ውስጥ ገቡ። ፀሐይ መስፍን በሩን የሚዘጋና የሚከፍት አሽከር ስለሌላት በሩ ክፍት ሆኖ ዶሮዎች ይገቡ ይወጡ ነበር። ሁለቱም ከቤቱ ውስጥ ገብተው ግራና ቀኝ ሲመለከቱ ከዶሮዎች በቀር ምንም ሰው የለ። ሶስቱም ልጆቿ ከፎቅ ከእናታቸው ጋር ስለተኙ ወና ቤት መስሎ ያስደነግጥ ነበር። ቤቱ ሁሉ ቀና ብለው ሲመለከቱት የሸረሪት ድር አድርቶበት ዕቃው ሁሉ በያለበት ተዝረክርኮ መሬቱም አልተጠረገም ነበር። ከዚህ በኋላ አሳ ወጋሪው ጌታዬ፣ ምናልባት ሞታ ለመቃብር ወስዷት እንደሆነ ጎረቤቶቿን እንጠይቅ ብሎት ወጡ። ወዲያው በሩን ሲወጡ አንዲት የጎረቤቷ ሴት ከቤቷ ወጥታ ወንድሞች ሆይ ከዚህ ምን ትፈልጋላችሁ ብላ ጠየቀቻቸው።
እነሱም ፀሐይ መስፍን የምትባለውን ለመጠየቅ ነበር የመጣ ነው። ከቤቷ ብንገባ ከዶሮሽ በቀር ምንም ሰው ስላላገኘን ከጎረቤት ለመጠየቅ ወጣን አሏት። ሴትዮዋም ኑ እኔ አገናኛችኋለሁ፣ እሷ ግን በጠና ታማለች ብላ መልሳ ከቤት አስገብታ ጌቶቼ ከዚህ በርጩማ ላይ ተቀመጡ፣ እኔ ከፎቅ ላይ ወጥቼ እነግራታለሁ ብላ አስቀመጠቻቸውና ስማቸውን ጠየቀቻቸው። ልጅ አለሙ ደስታ
በሽተኛዋ ጽሕፈት ታውቃለች
ሲል ሴትዮዋ
አዎ እንኳን የሀገሯና የውጭም ሀገር ቋንቋ ትናገራለች ትጽፋለችም እኮ
ብላ መለሰችለት። በዚህ ጊዜ በጣም ደንግጦ ካርቱኑን አውጥቶ ሰጣትና ወጥታ ለፀሐይ መስፍን ሰጠቻት። እሷም ከአልጓ ላይ እንደተጋደመች አንብባ ብድግ ብላ ታለቅስ ጀመር። ወዲያው ወይዘሮ ልክሜልሽ እባክሽ አዲሱን ቀሚሴን አውጭና ስጪኝ ብላ አዲስ ቀሚስ ለብሳ ወገቧን ታጥቃ ሹራብና ጫማዋን አርጋ ከወንበር ላይ ቁጭ ብላ ጠጉሯን አበጥራ አይኗን ተኩላ ከሳፊቷን በ powder ሞልታ
እህቴ እባክሽ በሽተኛ መስላለሁ እንዴ
አለቻት። በዚያ ጊዜ ጎረቤቷ እንባ ባይኗ ሞልቶ እንዳታለቅስ እየታገለች
ኧረ ምንም የታመምሽ አትመስይም
እያለች ታጽናናን ነበር። ከዚህ በኋላ ሽቶ ተቀብታ ከግድግዳው ላይ ከተሰቀለው መስታወት አጠገብ ሄዳ ዞር ዞር እያለች አምሮባት እንደው ትመለከት ነበር። ከዚህ በኋላ ልጆቿን ወደ ታች እንዳትወርዱ ልጆችን የሚበላ አንድ ትልቅ አውሬ ገብቷልና እኛ ሁለታችን ወርደን ካባረርነው በኋላ እንጠራችኋለን፣ በሩን ዝጉና ተቀመጡ ብላ ነገረቻቸው። ልጆቹም እሺ እማማ አንወጣም፣ በሩን ዘግተን እንቀመጣለን አሏት። ከዚህ በኋላ ፀሐይ መስፍን መታመሟ እንዳይታወቅባት እንደ ደህና ሴት አካሄዷን ለማሳመር ብትሞክርም ሰውነቷ በመድከሙ እየተንገዳገደች ልትወድቅ ስለሆነ የወዳጇን እጅ ይዛ ወረደች። ልጅ አለሙ ደስታ ከበርጩማው ላይ ተቀምጦ ሲመለከት አንዲት ምትሃት የመጣች መስሎት ደነገጠ። ወዲያው ፀሐይ መስፍን አጠገቡ ቆማ
እኔ ወዳጅ ነኝ
ስትለው እንባው እንደ ጎርፍ እየፈሰሰ ምን አገኘሽ የኔ ወዳጅ ብሎ ጠየቃት። ፀሐይ መስፍን በመግደርደር አኳን
ታምሜ ነበር ደህና ሆኛለሁ
እያለች ያለመታመም መልክ ስታሳየው እሱም በመክሳቷና ይልቁንም በመንግደርደር ደህና ነኝ ከማለት ከጽኑ በሽቷ ጋር ስትታገል በማየቱ ራሷ የዞረ መስሎት በፍርሃት ይመለከታት ነበር። ፀሐይ መስፍን እንዳይታወቅባት እየሳቀች
አይዞ ደህና ነኝ የኔ ወዳጅ፣ የጋብቻችን ስነ ስርዓት መቼ ነው የሚፈጸም? እኔም ክብሬን ጠብቄ ቆይቻለሁ፣ ልጆችም የሉኝ፣ ከባዶ ቤት ብቻዬን በመሆን ይወቀው
እያለች ስትነግረው ልጅ አለሙ ደስታ እንደ ቅዠት ስለመሰለው ደንግጦ እንባው እንደ ጎርፍ ይፈስ ነበር። ከዚህ በኋላ ልጅቷ ከፎቁ ላይ በሩን ከፍታ እማማ እማማ እያሉ በደረጃው ላይ እየሮጡ ወረዱ። በዚያ ጊዜ ፀሐይ መስፍን በድንጋጤና በእፍረት ወዳጇን ትኩር ብላ እያየች እስካሁን ያታለልኩ እብለቴ ሁሉ ተገለጠ፣ አንተን ለማግባት ብዬ የካርኳቸው ልጆቼ ይኸውልህ አደራህን ብላ በድንጋጤ ልቧ ስለተመታ ከመሬት ላይ ወርቃ ሽቅብ ሽቅብ ትተነፍስ ጀመር። በዚያ ጊዜ ሁሉም ደንግጠው ቆመው ሲመለከቱ አሳዋጋሪውና ጎረቤቷ ወይዘሮ ልክም የለሽ ከመሬት ላይ አንስተው ከአንዲት ድንክ አልጋ ላይ አጋደሟትና የጣር ትንፋሽ ትተነፍስ ጀመር። ከዚህ በኋላ ልጅ አለሙ ደስታ እያለቀሰ ካጠገቧ ቀርቦ ወዳጄ ፀሐይ መስፍን በምን ምክንያት ነው እንዲህ ያለ ደዌ የወደቀብሽ? አላት። እሷም የወቀሳው ቀን አልቋል፣ ይልቁንስ ልጆቼን አደራ ብላ እንደ ወፍ ድምፅ አሰምታ እንግዲህ አረፍኩ ብላ አንገቷን አዘነበለችና አረፈች። ከዚህ በኋላ ጎረቤቶቿ ሁሉ ተሰብስበው ያለቅሱ ጀመር። ወዲያው የበሰቃ ቅዱስ ጊዮርጊስ ካህናቶች ተጠርተው መጥተው ፍትሐት ጀመሩ። ፍትሐቱንም ከጨረሱ በኋላ ወደ ቤተ ክርስቲያን ጉዞ ጀመሩ። ልጅ አለሙ ደስታ በእግሩ ሬሳውን ተከትሎ ያለቅስ ነበር። ከቀብሩ በኋላ ልጅ አለሙ ደስታና ጎረቤቶቿም ሁሉ ተመልሰው ከዚያች ከድሃ ጎጆዋ ገብተው ከየቤታቸው ቆሎና ንፍሮም አምጥተው ቀባሪዎች አስተናገዱ። ከእኩለ ቀንም በኋላ በ10 ሰዓት ከአዲስ አበባ የልጅ አለሙ ደስታ እናትና የጥቅም ጓደኞቹ የአባቱ አክሲዮን ያለበት ማህበራዊ ኩባንያዎች እንደ ኮሎናል ፒ፣ እንደ ሳቢያን ኮርፖሬሽን፣ እንደ ትራንስፖርት ካምፓኒ ያሉ ትልልቅ ቤቶች ዳይሬክተሮችና ቤቱን የተከራዩ የውጭ ሀገር ሰዎች፣ ሌሎችም ገንዘብ የተበደሩት ነጋዴዎች ይህን ወሬ ሰምተው ስለመጡ በአውቶሞቢል የአቃቂን ከተማ ሞሏት። ወዲያው ከዚያች ከድሃ ጎጆ እናቱና ሶስት ከሀብታሞች ሰዎች ገቡ። በዚያ ጊዜ ልጅ ዓለሙ ደስታ የፀሐይ መስፍን ልጆች ታቅፎ በሐዘን ፊቱ ገርጥቶ እምባው እየወረደ ሲያለቅስ እናቱ ወይዘሮ በላይነሽ ልጄ ምን ሆንክ? ምን መድኃኒት ነካ? እባክህ ልጄ ከዚህ ከድሃ ቤት ውስጥ በዶሮ ኩስና በመጥፎ ሽታ ቁጭ ብለህ የምታለቅስ ምን ሆነ ነው ብለው ተቆጡት። ልጅ ዓለሙ ደስታ በጣም ተቆጥቶ እናቴ አሁን የመጣው ካብት ነው እንደዚህ ያለ ግፍ የሚያናግርሽ። አባቴና አንቺ በዶሮ መንገድ አይደለም ከዚህ የደረሳችሁት። ይህች በእኔ ግፍና ኃጢአት እንደ ሳር መንምና የሞተች የትልልቆች መሳፍንቶች ልጅ አልነበረችምን? እኔ ክፉ ቤቴ እንዳታሳድፍ ለበዓል የተሰበሰቡ ወጣቶች በድህነቷ እንዳይጠየፉ ቀጠሮዬን አፍርሼ ካሽከሮች ቤት ዘግቼባት ከጠረጴዛዋ ላይ መጽሐፏን ገልጣ ትታልኝ ሄደች። የጽሑፉም ቃል ይህ ነው። ሰው ሆይ ትናንት ስመጥሩ ካብታም የነበርክ ዛሬ የማን የተዋረድክ ድሃ አፈር ትቢያ አይደለም የሚል ነበር። ስለዚህ ቃል ዘላለም ከልቤ ስለማይጠፋ ተመልሼ ቤቴን አላየውም። ወይዘሮ የበላይነሽ እንዲህ ያለ ንግግርና የሐዘን መልክ አይቼ ባላውቅ ነበር። በጣም የሚገርም ነው። እባክህ ልጄ ተነሳ እንሂድ። ከዚህ ምንም ቢሆን አልሄድም። አደራ የሰጠችኝን ልጆቿን አሳድጋለሁ። ፎ ምን ሆንክብኝ? የማታውቃትን ሴት ልጆቿን አደራ ብትሰጥ ባይሆን እንኳ ከቤት ወስደ ታሳድጋለህ እንጂ ከዚህ ከበሰበሰ መንደር ለመኖር ታስባለህ? ኧረ እባክህ እንሂድ እንዴ እያሉ እንባቸው ካይናቸው ይረግፍ ነበር። ልጅ ዓለሙ ደስታም የምወድሽ እናቴ እባክሽ ይቅርበኝ፣ የሰው ልጅ ጊዜ ከሚያጋጥመው ከፍ ካለ መከራ ጋር ደረት ለደረት ታግሎ ታሪኩን ለማሳመር የተፈጠረ ነው። ስለዚህ የፀሐይ መስፍን አሟሟት እኔን እንደ ነፍሰ ገዳይ ከማስቆጠሩም በቀር ይቺ ሴት እኔን ለማግኘት መስዋዕት ሆና መሞቷ አይረሳኝም። ይልቁንም እኔን ለማግባት ስትል ልጆች የሉኝም ብላ ልጆቿን መካዷ፣ ከዚህም በቀር ታማ ከስታ አጽም መስላ እኔ መምጣቴን ብትሰማ የእኔ ባልነት እንዳይቀርባት አጊጣ ተኩላ ወዳጄ በጎኛለሁ እያለች ወደ እኔ መጣችውም ሰውነቴም አጥንቴም የሚረሳው አይደለም። ከቤትም እንዳትገባ ንቅያት፣ ገፍቻት፣ አስቀይሚያት፣ አሳዝኛት ስለሞተች የኮራሁበትን ቤት ተመልሼ አላየውም። የእውነተኛ ንስሐ እንዲሆንልኝ ከዚሁ ልጆችን እያሳደግኩ እኖራለሁ። እናቴ ባክሽ ሂጂ አላት። በዚያ ጊዜ ከዚያ የተሰበሰቡት ከሀብታሞች ሁሉ ራሳቸውን ይዘው እየጮሁ ምን መድኃኒት ነካው እያሉ ይደነቁ ነበር። ከዚህ በኋላ ከሀብቴ ፍስሐ የሚባል የጥቅም ጓደኛው ምን ነው ወንድማችን በዓለም ላይ የተዘራውን ካብትን ሳትሰበስብ ከዚች ጎጆ ውስጥ በመከራ እኖራለሁ ብለህ እንዴት አልሄድም ትላለህ? ስንት የምግባር ኃላፊነት ያለብህ ለአንዲት ለማታውቃት ላላገባት ሴት እንደ ውሻ በአንዲት ጎጆ ውስጥ ሕይወትን ታሳልፋለህ? ይሄ በታሪክ ፊት እንደምን የሚያስቅ ይሆን ወንድሜ? ኧረ እባክህ እንሂድ ቢለው ልጅ ዓለሙ ደስታ እንኳን በጎጆ ውስጥ በአንዲት ሰባራ በርሜል ውስጥ ሕይወታቸውን ያሳለፉ ፈላስፎች ከአንድ ንጉሥ የሚበልጥ የሚያበራ እስካሁን የማይረሳ ታሪክ አላቸው። እኔ ግን ለዚህ አይደለም ፀሐይ መስፍን በጣረሞት እጇን ተይዛ ስትጎተት ዘወር ብላ ልጆችን አደራ ያለችኝ ድምፅ እስከ መቼ የማልረሳው ነገር ስለሆነ አልሄድም። በዚህ ጊዜ አቶ ካብቴ ፍስሐም የተወደድኩ ወንድሜ ልጅ ዓለሙ ደስታ አለበረት ገብተህ እንደዚህ ያለ የመስዋዕትነት ስራ ለመስራት ማሰብ በጣም ይገርማል። ስለምን ያለ ወገን የጨዋ ልጅ ሰፈር ገብተህ ገንዘብና ሕይወትን ታጠፋለህ? አለው። በዚህ ጊዜ ልጅ ዓለሙ ደስታም ቀበል አድርጎ ወዳጆዬ ባታውቀው ነው እንጂ የጨዋ ልጅ የሚባል ስም የመልካም ስራ ሰሪዎች ስም ነው። ይህ ስም የተገኘው አያቶቻቸውና ቅድመ አያቶቻቸው የኢትዮጵያን ነጻነትና የንጉሠ ነገሥታቸውን ክብር በደማቸው ካወጁት ከትልልቅ ሰዎች የተገኘ የሥራ ስም ነው እንጂ ከኢትዮጵያ ውጭ የሆነ የዘር ስም አይደለም አለው። ለምሳሌ አባቱ ብዙ ገንዘብ ቢኖረው ነጋዴ ወይም ካብታም ይባላል እንጂ ስለ ሀገሩ የመስዋዕትነት ስራ ሳይሰራ የጨዋ ልጅ አይባልም። የጨዋ ልጅነት የሚገኘው ከፍ ካለ የመስዋዕትነት ውስጥ ነው እንጂ ገንዘብ እንደ በትል በማጠራቀም የጨዋ ልጅ አይባልም። ለዚህ እኔ የድሃው ልጅ በዚሁ ቁም ነገሬ ከገፋውበት ልጆችን የጨዋ ልጅ ያሰኛቸዋለሁ። ይልቁንስ ነገ ጠዋት አንድ ዳኛና የንስሐ አባቴ ጠበቃዬን ይዛችሁልኝ ነገ እንድትመጡ ብሎ አሰናበታቸውና ከእናቱ ጋር እያለቀሱ ወደ ቤታቸው ተመለሱ። ከዚህ በኋላ ልጅ ዓለሙ ደስታ ከጎረቤቶቹ ጋር እራቱን በልቶ ከዚያች ከድንክ አልጋ ላይ አንዲት ስስ ምንጣፍ አንጥፎ
ልጆቹ እንዳይጎዱ ደና ደና ፍራሽና የብርድ ልብስ አስመጥቶ ባጠገቡ አስተኛቸው። መንፈቀ ሌሊት ሲሆን ተስፋ የሚባለው ሕፃን እማማ እማማ እያለ ይጣራ ጀመር። በዚያ ጊዜ ልጅ ዓለሙ ደስታ የኔ ግፍና ጥጋብ ያመጣው መከራ ምን ያህላል ብሎ ተስፋዬን ከፍራሹ ላይ አንስቶ ታቅፎ አይዞ እማማ ትመጣለች እያለ ከሳሞ በኋላ ጡጦ እያጠባ አቅፎት ተኛ። በማግስቱ ከማዘጋጃ ቤት የርስት ክፍፍል ዋና ዳይሬክተርና የንስሐ አባቱ ሶስት የጥቅም ጓደኞቹና ዋና ጠበቃው የርስቱና የገንዘቡ ጠቅላይ እንደራሴ ሆነው መጡ። ከዚያ በኋላ ሰዎቹን ሁሉ አስወጥቶ ከተጠሩት ሰዎች ጋር ከዚያችው ከድሃ ጎጆ በበርጩማ ላይ ተቀምጠው ኑዛዜ ጀመረ። ከአባት ያገኘሁት ማናቸውም ካብት ላሰለፈች፣ ለፀሐይነሽ፣ ለተስፋዬ ሰጥቻለሁ። ከዛሬ ጀምሮ በእኔ ስም ይጠሩ። እናቴ ያሉ ከጠበቃዬ ጋርና ከእንደራሴ ጋር እየተመካከሩ ስራውን ሲያስኬዱ እነዚህ ልጆች አቅመ አዳም ከደረሱ ወዲያ ወደ እንግሊዝ ሀገር ሄደው ትምህርት እንዲማሩ በእግዚአብሔር ቸርነት ትምህርታቸውን ጨርሰው ድግሪያቸውን ተቀብለው ሲመጡ ከሀብቴ እኩል ተከፍሎ ለልጆቹ ይሰጥ፣ እኩሉ እናቴ እስከሞቱ ድረስ ይዘው ይገልገሉበት፣ ካረፉ በኋላ ግን ለልጆቼ ይሰጥ ብሎ ጽፎ ለማዘጋጃ ቤት የርስት ዳይሬክተር ፈርሞ ሰጠው። ከኑዛዜ ላይ ዳይሬክተሩና የንስሐ አባቱ ከፈረሙ በኋላ ለስራ ጓደኞቹ እንደማኝ እንዲፈርሙ አቀረቡላቸው። በዚያ ጊዜ ከጥቅም ጓደኞቹ አንዱ ወዳጄ ካፕቴ የሚባለው ተነስቶ በእንዲያ ባለ መሰረት በሌላው ቅዠት ኑዛዜ ነው ብዬ አልፈርምም። ምነው የኔ ወዳጅ አዋቂ ሰው አልነበርክምን? እንደምን ለማታውቀው ሴት ለአንድ ቀን ከህዝብ አታክልት ውስጥ አዩዋት ብለህ አባት የደከመበትን ካብት ላልወለድካቸው ልጆች ታወርሳለህ ብሎ ተቆጣው። ልጅ ዓለሙ ደስታ ወዳጄ ሆይ በማታውቀው ነገር ተቆጥተህ መናገር ያሳዝናል። አንተ ዘወትር ገንዘብ ከሰው በላይ አድርገህ ትገምተዋለህ። ለእኛ ለተማርነው ሰዎች ግን ገንዘብ ለሰው ተፈጠረ እንጂ ሰው ለገንዘብ እንዳልተፈጠረ እናምናለን። ገንዘባችንም ቁም ነገር እንዳንሰራ ሊከለክለን አይችልም። ስለዚህ እኔ በፀሐይ መስፍን ላይ ያለኝን የፍቅር ስሜትና እኔ እንደምን እንደበደልኳት ሳታቅ በከንቱ ትፈርዳለህ። ወዳጄ ካፕቴ፣ እሺ ግድ የለም እሺ፣ ለልጆቹስ አውርስ። ምን በወጣ ከዚህ ከድሃ ጎጆ ትቀመጣለህ? ልጆችን ይዘህ ከቤት አትሄድምን? የቤቴ ምኞትና ትልቅነት ከፍ ያለ ግፍ ስላሰራኝ ዋና ጠላቴ ነው፣ አልመለስም። ፀሐይ መስፍንን እኔው ጠርቻት በቀጠሮዋ ብትመጣ እንደ ጓደኞቼ የማታ ልብስ ስላለበሰች ከአሽከር ቤት በማደሯ በብስጭት ከፍ ያለ በሽታ ወድቆባት በጭንቅና በስቃይ ሞተች። ስለዚህ የእውነተኛ ንስሐ የሚሆን እሷ በችግርና በስቃይ ከምትኖርበት ቤት መቀመጥ ነው። የኮራውበትን ቤቴን እንደ ሎጥ ሚስት ዞር ብዬ ባየው የጨው አምድ እንደምሆን አይጠረጠርም። ወንድሜ እንግዲህ ወደ ቤት ሂድ። የኔና ያንተ ሐሳብ እንደ ሰማይና እንደ ምድር የተራራቀ ነው። ከዚህ በኋላ ወዳጅ ካፕቲመር እንዲሁም ሌሎች የጥቅም ጓደኞቹ እናቱም ጭምር ለማናዘዝ የመጡ ሹማምንቶች ከንስሐ አባቱ ጋር እያዘኑ ወደ አዲስ አበባ ተመለሱ። ልጅ ዓለሙ ደስታም የአደራ ልጆቹን ይዞ ከዚያው ከፀሐይ መስፍን ቤት ተቀምጦ ከለመዱት መቃብር ይሞቃል እንደተባለው ከዚያች ከደሃ ጎጆ ውስጥ ዶሮቹን እያረባ ከልጆቹ ጋር ደስ ብሎት ብዙ ዘመን ተቀመጠ። ልጅ ዓለሙ ደስታ ወዳጁ ፀሐይ መስፍን በሞተችበት ዕለት በሳምንት አንድ ቀን አበባ ይዞ ሄዶ ከመቃብሯ ላይ አስቀምጦ ጥልቅ የሆነ ጸሎት አድርጎ እንባውን አፍስሶ የሚመለስ ነበር። ልጅ ዓለሙ ደስታ ለወዳጁ ለፀሐይ መስፍን በጣም የሚያስደንቅ የእብነ በረድ መቃብር ቤትም አሰራላት። ከዚያ በኋላ አሰለፈች ዓለሙ፣ ውይቶ ዓለሙ፣ ተስፋ ዓለሙ አቅመ አዳም ስለደረሱና የሀገራቸውን ትምህርት ንባብና ጽሕፈት ምግባርና ሃይማኖት ከተማሩ በኋላ ወደ እንግሊዝ ሀገር ሄደው ዘመናዊን ትምህርት እንዲማሩ ተማሪ ቤቱንና ገንዘቡን ካደራጀላቸው በኋላ ልጆቹን ጠርቶ እንደዚህ አላቸው። የተወደዳችሁ ልጆቼ፣ ለአባትና ለእናት ዋና ደስታ ስማቸውን የሚያስጠሩ በሕዝብ ፊት ከፍ ባለ አስተያየት የተገመቱ ልጆች ያሏቸው እንደሆነ ነው። ልጆቼ ሆይ እኔን ደስ እንዲለኝና የእናታችሁም አጽም እንዲለመልም አደራችሁን በመልካምነታችሁ ስማችሁን አስጠሩ። የጥበብ መጀመሪያ እግዚአብሔርን መፍራት ነውና እግዚአብሔርን ፍሩ። ለወንድሞቻችሁ መልካም ነገር አድርጉ፣ ትምህርታችሁንም ለክፉ ነገር አታውሉት። በገንዘብ ብዛት አትመኩ። ገንዘብ በምግባርና በሃይማኖት ላይ ካልተመሰረተ በአሸዋ ላይ እንደተመሰረተ ቤት በነፋስና በጎርፍ ተመቶ ፍርስርሶ ይወጣል። የተወደዳችሁ ልጆቼ ሆይ እንደ ማቴሪያሊስቶችና እንደ ፍሪሜሰኖች ከሞት በኋላ ፈርሰን በስብሰን እንቀራለን እንጂ የዘላለም ኑሮ የሚሆን ሌላ የእግዚአብሔር መንግስት የለም ብለው ኃጢአት እንደልባቸው ለመስራት እንዲመቻቸው ምግባርና ሃይማኖትን ከመንገዳቸው ላይ አንስተው ጥለው በሰፊ ጎዳና በክደት እንደሚሄዱት ሰዎች እንዳትሆኑ ተጠንቀቁ። እግዚአብሔርን ብንክደው እኛ እንጎዳለን እንጂ እሱ በእግዚአብሔርነቱ ለዘላለም ይኖራል። የሰው ልጅ ምንጊዜም ከሃዲ ቢሆን በመጨረሻ ጊዜ በጣር አልጋው ላይ ተጋድሞ ነፍሱ የእግዚአብሔርን እርዳታ ለመፈለግ ዓይኑ ሲቅበዘበዝና ሰማይ ሰማይ ሲመለከት ይታያል። ለምሳሌ ስመጥሩ የፈረንሳይ መንግስት ጠቅላይ ሚኒስትር ኪሊማንሶን ታሞ በጣር አልጋው ላይ ዓይኑ እየተንከራተተ ረዳት ሲፈልግ አንድ የሚወደው የሥራ ጓደኛው ሊያየው መጥቶ ከትራሱ አጠገብ ተጠግቶ ቆሞ ሊያጽናናው ዛሬስ ተሽሏል፣ ልትድን ይመስለኛል አለው። ክሊማንሶንም እግዚአብሔር ያውቃል እንጂ ሰው ሊያውቅ አይችልም ብሎ መለሰለት። በዚያ ጊዜ የሥራ ጓደኛውና ታስታሞ የነበረች ሲስተር ደንግጠው ከተመለከቱት በኋላ ሲስተሯ ክቡር ሆይ ሰምቻለሁ፣ የማላቀውን እግዚአብሔርን እምነት ካንተ በመስማቴ በጣም ገረመኝ አለችው። ኪልማንሶንም ወዳጄ የእውነት መነጋገሪያ ጊዜው ስለደረሰ ነው ብለዋት ወዲያው አረፈ ይባላል። ስለዚህ ልጆቼ በመጨረሻ ጊዜ ረዳት በመፈለግና ዓይንን ከአልጋ ላይ ሆኖ ከማንከራተት አሁኑኑ በእግዚአብሔር አምኖ የሰላም እንቅልፍ ማንቀላፋት ስለሚሻል ሃይማኖታችሁና ምግባራችሁን በጭንጫ ላይ መስርቱ። ከዚህ በተቀር የምመክራችሁ እኔ አባታችሁ ብዙ ገንዘብ ትቼላችኋለሁና ገንዘባችሁ ባልሆነው ገንዘብ ወዳጅ ግዙበት ያለውን የመድኃኒታችንን ቃል እያሰባችሁ ገንዘቤን ስማችሁን በሚያስጠራ ስራ አውሉት። እኔ በእናታችሁ ሐዘን ቤቴንና ድሎቴን ትቼ በመሄዴ በቁም ነገሬ ስሜን በጨዋ ልጅነት አሰይሜያለሁና እናንተም ልጆቼ በእኔም በእናታችሁ በአያት በቅድመ አያታችሁ በቁም ነገር ስራ የጨዋ ልጆች ናችሁና ጨዋነታችሁን አትርሱ። ልጆቼ ሆይ እናቴን አያታችሁን ደግሞ አደራ ውደዷት፣ አስቡላት፣ እግዚአብሔር ከእናንተ ጋር ይሁን ብሎ መርቆ እቅፍ አድርጎ ስሞ አሰናበታቸውና እምባውን ያረግፍ ጀመር። ልጆቹም እንደ እናት ጡጦ እያጠባ ካሳደጋቸው አባታቸው ሲለያዩ መሪር የሆነ ለቅሶ እያለቀሱ ከልጅ ዓለሙ እንደራሴ ጋር በአውሮፕላን እንዲያሳፍራቸው ወደ አዲስ አበባ ሄዱ። ልጅ ዓለሙ ደስታ ግን ከዚያው ከባዶ ቤት ብቻውን ዘግቶ ጎረቤቶቹም እንዳይመጡበት ከበራፉ ላይ በጉልህ ጽሕፈት ከዚህ ቤት መግባት ክልክል ነው የሚል ማስታወቂያ ለጥፎ ቀን ቀን መጽሐፎቹን ይመለከት ነበር። ከሌሊቱ በ7 ሰዓት ልብን በሚመታ የለቅሶ ዜማ እንዲህም እያለ ያዜም ነበር። ብፈልጋት ጠዋት ካሽከሮቹ ቤት ፀሐይቱ መስፍን የእውነት ወይዘሪት ምንስ ብትዋረድ ብትወድቅ ከመሬት በአባቷ መስፍን ናት በእናቷ እመቤት። ዋኔን ዋኔን እኔ አፈር ልሁን። በዚያ በዝናብ ጎርፍ በሚያስፈራ ሌት ብቻዋን ስትሮጥ ልጇን ለማየት ስትወድቅ ስትነሳ የሰማዩ ቁጣ እንደ ቦምብ ሲበርቅ ደረሰች አቃቂ ባሳር በጭንቅ። ዋኔን ዋኔን እኔ አፈር ልሁን። ቆረጠች ለመውደቅ ባህሩ ላይ ተስፋዬን ከመሬት ወርቋ እንዳታይ ወዳጄ ፀሐይነሽ ላይሽ መጣሁኝ ታመሻል የሚሉ ስለሰማሁኝ ዋኔን ዋኔን እኔ አፈር ልሁን። አንቺ ግን ለሰርግሽ መጣሽ አጊጠሽ ዓይንሽን አየሁት ሞትን ተኩለሽ ዘውትር የማይሽር የልብ ነቀርሳ በእኔ የደረሰው የነፍስ ወቀሳ ደና ሰንብታልሽኝ ልጆቼን ሰጥተሽ እኔ እንዳንቺ ሆኜ የማልሞት መስሎሽ ዋኔን እኔ አፈር ልሁን እያለ የለቅሶ ዜማ ሲያንጎራጉር ጎረቤቶች ሁሉ እየተደበቁ ከቤቱ አጠገብ ቀርበው የለቅሶን ዜማ እየሰሙ እነሱም ያለቅሱ ነበር። ከዚህ በኋላ በስምንተኛው ቀን እንደተለመደው የለቅሶን ዜማ ለመስማት ቢሄዱ ምንም ድምፅ አልሰሙም። በማግስቱም በሳልስቱም ምንም የለቅሶ ዜማ ሳይሰሙ ቀሩ። በአራተኛው ቀን ምን ሆኖ ይሆን ብለው በሩን ቢመለከቱ ቁልፉን ቢያዞሩ ቢጥሩ መልስ አጡ። ስለዚህ ሄደው ለአገረ ገዢው ክቡር ሆይ ልጅ ዓለሙ ደስታ የሚባለው ሰው ልጆቹን ወደ እንግሊዝ ሀገር ለትምህርት ከሰደደበት ቀን ጀምሮ ቤቱን ዘግቶ ብቻውን በኩለ ሌሊት የሚያሳዝን የለቅሶ ዜማ ያዜም ነበር። አሁን ግን ያው 4 ቀን ይሆነዋል፣ ከደጅም አይወጣ ከውስጥም ድምፁ አይሰማም። ስለዚህ ክቡርነቶ አንድ ጊዜ ሄደው በእርሶ ፊት በሩን ሰብረን ብንገባና ሞቶም እንደሆነ ብንቀብረው የተሻለ ነው ብለው ስላስተዋወቁት አገረ ገዢው ከነሱ ጋር አብሮ ሄዶ በኃይል በሩን ገፍተው ሰብረው ቢገቡም ሰው አላገኙም።
ከፎቅም ላይ ወጥተው ቢፈልጉ ከመኝታው አልጋ ላይ አንዲት ግጥም የተጻፈባት ወረቀት ብቻ አገኙ። ቃሉም ይህ ነው፦ ቁም ነገር ነው እንጂ ለሰው ልጅ ዘመዱ መች ይሸኛል ወዳጅ አርቀው ቢሄዱ። ከዚህ በኋላ አገረ ገዢው ጽሑፉን ይዞ ወደ አዲስ አበባ ሂዶ ለአገር ግዛት ሚኒስተር ሰጥቶ የሆነውን ታሪክ ሁሉ ነገረው። የአገር ግዛት ሚኒስተር ቶሎ ብሎ በየጠቅላይ ግዛቱ እንዲፈለግ ትእዛዝ አሳለፈ። ነገር ግን በየአውራጃውና በየምስለኔው በየደብሩና በየገዳሙ ተፈልጎ ምንም ምልክት አልተገኘም። ስለዚህ የአዲስ አበባ ከተማ ሕዝብ የልጅ ዓለሙ ደስታን የቆራጥነትና የቁም ነገር ስራ ሰምተው ስለነበር በመጥፋቱ በጣሙን አዘኑ። ሰሞኑን ሁሉ ከዚህ ጨዋታ በተቀረ ሌላ ጨዋታ ሕዝቡ አይጫወትም ነበር። ከዚህ በኋላ በጊዜ ምክንያት ማናቸውም ነገር እየተረሳ ሄደ። የልጅ ዓለሙ ደስታም ልጆች ሎንዶን በሄዱ በሰባተኛው ዓመት ትምህርታቸውን ጨርሰው ዲግሪያቸውን ተቀብለው መጡ። አዲስ አበባ በገቡ በሶስተኛው ወር የልጅ ዓለሙ እናት አያታቸው ሞተው ደብረ ሊባኖስ ወስደው ቀበሯቸው። የልጅ ዓለሙ ደስታ ልጆች የአያታቸውንና የአባታቸውን ካብት ወርሰው በካብትም በእውቀትም በመንፈስም በተግባርም በሃይማኖትም ከፍ ያሉ ወጣቶች ሆኑ። ታላቂቱም አሰለፈች ዓለሙ በጤና ሚኒስቴር ውስጥ ዋና ዳይሬክተር ሆና ተሾመች። ውቢቱ ዓለሙ የንግድ ተማሪ ቤት በአስተማሪነት ተሾመች። ተስፋ ዓለሙ በውጭ ጉዳይ ሚኒስቴር ክፍል ዳይሬክተርነት ተሾመ። እነዚህ ሶስት የመልካም ዛፍ ፍሬዎች የአባታቸውና የአያታቸው የቅድመ አያታቸውን ስም በመልካም አስጠሩ። ከዕለታት አንድ ቀን ታናሻቸው ልጅ የተስፋ ዓለሙ እህቶቹን ሰብስቦ የተወደዳችሁ እህቶቼ፣ አባታችን ለትምህርት ወደ እንግሊዝ ሀገር ሲሰደን ገንዘብ በምግባርና በሃይማኖት ላይ ካልተመሰረተ በአሸዋ ላይ እንደተገነባ ቤት በነፋስና በጎርፍ ተመትቶ ፍርስርሱ ይወጣል ያለን መርሳት አይገባንም። ለዚህ ገንዘባችንና ካብታችንን በጭንጫ ላይ እንድንመሰርት በአባታችን በልጅ ዓለሙ ስም አንድ ከፍ ያለ ነገር ለሕዝብ እርዳታ የሚሆን እንስራ ብሎ አስታወቃቸው። አጎቶቹም ይህን ከፍ ያለ ስራ ያሳሰባቸው ወንድሞቹን አመስግነው የሚሰሩት ስራ ይመካከሩ ጀመር። አሰለፈች ዓለሙ አንድ የድሆች ሆስፒታል እንስራ አለች። ውቢት ዓለሙ እንደኔ ሐሳብ እናት አባታቸው ለሞቱባቸው ሕፃናት ማሳደጊያ እንስራ አለች። ልጅ ተስፋ ዓለሙ እህቶቼ የኔ ምርጫ ከእናንተ የተሻለ ነው ለማለት አይደለም። እንደኔ ሐሳብ ዘመድና ጧሪ ልጅ የሌላቸው ሽማግሌዎች መጦሪያ ቤት ብናቆም ይሻላል። ያም ጥሩ ይመስለኛል። ምክንያቱም አንድ ሽማግሌ ገዛ አካላቱ አልታዘዝ ሲለው ማንም ሰው ሊወደውም ሊታዘዘውም አይፈቅድም። ዘወትር የሰውን እርዳታ ሲፈልግ አይኑ ሲንከራተት ያሳዝነኛል። ልጆችስ እንኳ ቢኖሩት ሁሉም የየዕለት ኑሯቸውን ሲፈልጉ ከስራ ላይ ሲውሉ ሽማግሌው ሲርበው መብል ሲጠማው መጠጥ አያገኝም። ውጭ ከፀሐይ ላይ ተቀምጦ ጀርባውን ፀሐይ እያስመታ የኔ ዕድሜ የዕድሜ አተላ ነው እያለ የቀድሞ ጉብዝናውና ባልንጀሮቹን እያሰበ ያለቅሳል። ልጅና ዘመድ የሌለው ሽማግሌ እንደምን ያለ ጭንቅ ይደርስበት። ስለዚህ የኔን ሐሳብ ብትቀበሉኝ ደስ ይለኛል አላቸው። ሁለቱም እህቶቹ የተወደድክ ወንድማችን የአንተኑ ሐሳብ ተቀብለናል፣ ከዚህ የተሻለ ምርጫ አይገኝም ተባብለው የሽማግሌዎች መጦሪያ ቤት ለመስራት ቆረጡ። ሶስቱም ልጆች ከየገንዘባቸው አዋጥተው ለ100 ሽማግሌዎች የሚበቃ አልጋ ያለው በጣም ደስ የሚያሰኝ ሆስፒታል ሰሩ። ድርጅቱን ሁሉ በገዛ ገንዘባቸው በመልካም አከናወኑ። ስሙንም የልጅ ዓለሙ ደስታ ሆስፒታል ብለው ሰየሙት። ከዚህ በኋላ ብዙ ጧሪ የሌላቸው ሽማግሌዎች ከሸዋው፣ ከትግሬም፣ ከጎጃም፣ ከኦሮሞም አገር እየመጡ ገቡበት። ከዕለታት አንድ ቀን ልጅ ተስፋዬ ዓለሙ ሆስፒታሉን ለመጎብኘትና የጎደለውንም ነገር ለመጠየቅ መጥቶ ከሽማግሌ መቀበያ ቢሮ ሲገባ አንድ ሰው በጣም የከሳ አጽም የሚመስል ዘመድም ልጅም የሌለኝ ሽማግሌ ነኝና ተቀበሉኝ እያለ ሲጮህ የሽማግሌ መቀበያው የቢሮ ሹም አንተ በህመም ምክንያት ከስተሃል እንጂ ሽማግሌ አይደለም፣ ለዚህ በተሰጠን ደንብ መሰረት ልንቀበል አንችልም እያሉ ሲገፉት ልጅ ተስፋዬ አይቶት በጣም አዘነለትና ወደ ሰውየው ቀርቦ ስንት ዓመት ሆኖ ብሎ ጠየቀው። ሰውየውም 69 ዓመት ይሆነኛል ብሎ መለሰ። ልጅ ተስፋዬም ጧሪ ልጅ የሎትምን ብሎ ቢጠይቅ ሰውየውስ እንኳ ልጅ ዘመድም የለኝም ብሎ መለሰለት። ከዚህ በኋላ ልጅ ተስፋዬ ዓለሙ ልጅ ከሌለው የሰው በጣም የሚያሳዝን ነውና ተቀበሉት፣ ለምግቡ እኔ በተለየ ከፍላለሁ ብሎ ወደ ጡረታ አስገባው።
ሰውየው በጣም ስለተጎዳና ስለደከመ ወዲያው ካልጋ ላይ አስተኙት። በማግስቱ ልጅ ተስፋዬ ዓለሙ እህቶቹን በእኔ ሐሳብ ከሽማግሌ መጦሪያ ቤት ያገባሁት ሰውን ብታዩ በጣም ታዝናላችሁ። በመልኩ እጅግ የሚያምር፣ ንግግሩ የረቀቀ፣ አጥንትም ሰብሮ የሚገባ ነው። አከሳሱ ግን ከልክ ያለፈ ሰው ነው። እባካችሁ እንሂድና እንየው አላቸው። አጎቶቹም በጣም ደስ ይለናል ብለው ከወንድሞቹ ጋር ሄዱ። ወዲያው እንደደረሱ ከመኝታ ቤቱ ገብተው አዩትና ስለ ክሳቱና ስለ ሕመሙ ይልቁንም በመልኩ ርቀትና በንግግሩ ደስ ማሰኘት እንባቸው ይፈስ ጀመር። ከዚህ በኋላ ሁለቱም አጎቶቹ እንደ ልጅ ተስፋዬ በጣም ስለወደዱትና ስላዘኑለት ከሳምንት ሁለት ሶስት ጊዜ አታክልትና ፍራፍሬ ይዘውለት ይመጡ ነበር። ልጅ ተስፋዬም የሚሞቀው ልብስና ሌላም የሚያስፈልገው ነገር ያመጣልን ነበር። ከዕለታት አንድ ቀን ሶስቱም ልጆች አንዳንድ የሚበላ ነገር ይዞለት መጥተው ሲሰጡት፣ ጌቶቼ እግዚአብሔር ይስጥልኝ፣ ፈቃዳችሁ ቢሆን 2-3 ደቂቃ ያህል የማጫውታችሁ ጉዳይ አለና ጠጋ ብላችሁ ከወንበር ላይ ተቀመጡ አላቸው። እነሱም በጣም ደስ ይለናል ብለው ሶስቱም ከአልጋው ተጠግተው በወንበር ላይ ተቀመጡ። ከዚህ በኋላ ሽማግሌው ንግግሩን ጀመረ። ጌቶች ሆይ፣ እኔ ከዚሁ ከሽማግሌ መጦሪያ ቤት ማግባታችሁን ብቻ ይበቃኛል። ከዚህ በተቀረ ትርፍ ነገር ይዛችሁ አትምጡ። ምክንያቱም ለእኔ ትርፍ ነገር ስታደርጉ የአድሎ ኃጢአት ልትሰሩ ነው። በእኔ ምክንያት ባጠገብ ያሉ ሽማግሌዎች የቅናት መንፈስ ሊያድርባቸው ነው። ስለዚህ ለመጠቀሚያ ያደረጋችሁትን ሰፊ ችሮታ ለጉዳት እንዳይሆን ለእኔ ብቻ ልዩ ነገር አታርጉልኝ። ጌቶች እንዲያው የምመክራችሁ ከዚህ ድሆችን ለመጎብኘት ስትመጡ አጊጣችሁ አምራችሁ አትምጡ። ለድሆች መጎብኘት ተራ ልብስ ገዝታችሁ አስቀምጡ። የተከበራችሁ ጌቶች፣ እነዚህ ገንዘባችሁን አውጥታችሁ የምትጦሯቸው ሽማግሌዎች ሁሉ ምነው እንደዚህ ልጆች አምሮብን አጊጠን ብንሞት የሚል የምኞት ኃጢአት ይነሳባችኋል። ስለዚህ እናንተም በእነዚህ በድሆች ፊት አምራችሁ ገናችሁ ሰራተኞች ሁሉ ሰላምታ ሲሰጧችሁና ሽማግሌዎችም ዓይናቸውና ተስፋቸውን በእናንተ ላይ ሆኖ ስታዩ የኩራት መንፈስ ያድርባችሁና ዋጋችሁ ይኸው ምስጋና ብቻ ሆኖ ይቀራል። ስለዚህ መድኃኒታችን ገንዘባችሁ ባልሆነው ገንዘብ ወዳጅ ግዙበት እንዳለው ሁሉ እናንተም ገንዘባችሁ ባልሆነ ገንዘብ አንዳንድ ተራ ሰው መስላችሁ አስተዳድሩ እንጂ በአኳኋናችሁ ጌቶች መስላችሁ አትታዩ። ቀኝ የሚሰራውን ግራ ያየው ተብሎ ተጽፏል ብሎ መከራቸው። ከዚህ በኋላ ሶስቱም ልጆች እንደዚህ ያለ ምክር ስለሰጡን እግዚአብሔር ይስጦ፣ ከዛሬ ጀምረን የአሽከሮች ልብስ አይነት ካኪ እናሰፋለን። ለሚጦሩ ሽማግሌዎችም ምንም ልዩ ነገር ሳናደርግ ሁሉንም የተቻለንን ያህል ደስ አሰኝተን ጦራቸዋለን አሏቸው። ልጅ ተስፋዬም እባክዎ አባቴ ከፈረንጅ ሀገር ሄደው ተምረዋል ብሎ ጠየቃቸው። ሰውየውም ጌታዬ ወይ ከፈረንጅ ሀገር ያየህ መሰለ ቢለው፣ አይደለም፣ ንግግሮ ከፈረንጅ ሀገር የተማሩ ስለመሰለኝ ነው። አይ ጌታዬ ወይ ሰው በእግዚአብሔር መልክ የተፈጠረ ክፉና በጎ ነገር ለማወቅ ከፈረንጅ ሀገር መሄድ አያስፈልገው። ከፈረንጅ ሀገር መሄድ የሚጠቅመው ስራ መስራት እንዲችል እውቀቱን ለማሻሻል ነው እንጂ ለምግባርና በጎ ስራን ለመስራት ሀገሩ ላይ ሁሉን ለማወቅ ይችላል። የበጎ ስራ መሰረቱ አጭር ነው። ስለዚህ ለአንተ ቢያደርግልህ የምትወደውን እንዲሁ ለወንድም ማድረግ ነው በቃ። ስለዚህ የሳይንስ፣ ኢኮኖሚ፣ ፖለቲካ፣ የህግ፣ የማዕድን፣ የምህንድስና ይህን የመሰሉ ጥበቦች ሁሉ በዚህ ላይ ካልተመሰረቱ ነፍስ እንደሌለው ስጋ ይሆናሉ። ነፍስ የሌለው ስጋ ለወገኑ ምንም እንደማይጠቅም፣ ምግባርና ሃይማኖት የሌላቸው አዋቂዎች ለሀገራቸው እንደማይጠቅሙ የታወቀ ነው። አንድ ሰው አንድ ሊቅ ወዳጅን ታምኗል ወይ ቢጠይቀው፣ አዎን እሱ እግዚአብሔርን ስለሚያምን እኔም እሱን በጣም አውቀዋለሁ አለው ይባላል። በሀገራችን ምሳሌ እግዚአብሔርን ከማይፈራ ወዳጅ እግዚአብሔር የሚፈራ ጠላት ይሻላል ተብሏል። ምግባርና ሃይማኖት ለሰው ልጆች ዋስና ተያዦች ናቸው። ስለዚህ ጌታዬ ሆይ የምግባርና ሃይማኖትን ትምህርት ከዚሁ ከሀገሬ ላይ ከአባቴና ከእናቴ መልካም አስተዳደግ ውስጥ ነው ያገኘሁት። መልካም ቤተሰቦች እንደ አንዳንድ ዩኒቨርሲቲና ኮሌጆች ይቆጠራሉ። ልጅ ተስፋዬ አባቴ እርሶ ከዚህ ሆስፒታል እንዲጦሩ ያመጣልን እግዚአብሔር እናመሰግነዋለን። ምክንያቱም እርሶን ለመጠየቅ በመጣን ቁጥር አጥንት ሰብሮ የሚገባ መልካም ምክሮን በመስማት ዘወትር ሰውነታችን አድሰን ምን መሆናችን አውቀን እንሄዳለን። እግዚአብሔር ዋጋውን ይክፈለው አላቸው። ሽማግሌውም ዋጋውንማ እግዚአብሔር ከፍሎኝ ከእናንተ አገናኝቶኝ በመልካም እጦራለሁ። እንግዲህ ሂዱ ጌቶች አሏቸው። እነሱም ተነስተው ተሰናብተው ወጡ። ሲሄዱም መንገድ ለመንገድ የሽማግሌው ነገር በጣም ገርሟቸው ይጫወቱ ነበር። ልጅ ተስፋ ያለሙ እኚህ ሽማግሌ ፈረንጅ ሀገር ሄደው የተማሩ ናቸው፣ አልሄድኩም ቢሉኝም አላምንም። እንዲያውም ከዩኒቨርሲቲ የወጡና የፊሎዞፊም ትምህርት ያጠኑ ዋና ሊቅ ይመስሉኛል ሲል ውቢት አለሙም
እርግጥ ንግግራቸው በትምህርት የበሰሉ ናቸው። ይልቁንም በቴዎሎጂ ትምህርት በኩል ሊቅ መሆናቸው ይታያል። ነገር ግን በሀገራቸውም ብዙ ሊቃውንቶች በቴዎሎጂ ትምህርት በኩል በጣም ከፍ ያሉ ሊቃውንቶች ያውቃሉ።
አሰለፈች አለሙም
እርግጥ ነው በሀገራችንም በጣም የተማሩ ሰዎች ይገኛሉ። ነገር ግን እኚህ ሽማግሌ የዩኒቨርሲቲ የፊሎዞፊ መምህር ይመስሉኛል። ብዙ ሀገራችን ትምህርት በጣም የጠለቀ ትምህርት ያላቸው ሊቆች ቢኖሩ እንደዚህ እንደኚህ ሰው ያለ አስተያየት የላቸውም
እየተባባሉ ሀሳብ ለሀሳብ ከተለዋወጡ በኋላ ሁሉም ወደ የስራቸው ሄዱ። ከዚህ በኋላ ከዕለታት አንድ ቀን ሽማግሌው ይታመሙና ሶስቱም ልጆች እጅግ ይጨነቃሉ። ምክንያቱም አንዳንድ ቀን እሳቸውን ለማየት በሄዱ ጊዜ ምክራቸውና ጨዋታቸውም አጥንት ሰብሮ የሚገባ ስለሆነ ነው። ከእሳቸውም ዘንድ መሄድ ልክ ወደ ቤተ ክርስቲያን ሄዶ መጽሐፍን እንደ መስማት ይቆጥሩት ነበር። ስለ ሕመማቸውም በአዲስ አበባ ያሉትን ሐኪሞች ሁሉ ሰብስበው ምርመራ ተደረገላቸው። ነገር ግን የምርመራ ውጤት ምንም ያህል ተስፋ አልሰጥም። ሐኪሞቹም ሁሉ እኚህ ሰው አስቀድሞ በሐዘን ምክንያት ሰውነታቸው እንደተመታ ይታያል። ምክንያቱ ምን እንደሆነ አይታወቅም። ሁለተኛውም በሕመም ምክንያት ሳይሆን በገዛ ፈቃዳቸው እህል ትተው ሰውነታቸውን ገለውታል። ከመድከም በቀር አንድም የሕመም ምክንያት አላገኘንባቸውም። ነገር ግን ምን ማድረግ ይቻላል? ሰው ታሞም ቢሆን ባይታመምም ቢደክም ዞሮ ዞሮ በዚሁ የሚሞት ከሆነ አንድ ነው። በአጭሩ የምርመራው ውጤት እንደዚህ ነው። እኚህ ሰው ምንም ደዌ የለባቸውም። ነገር ግን በቀድሞ ጉዳታቸው ምክንያት ደክመዋል። እሳቸውም በዚህ ዓለም ለመኖር የማይወዱ ስለሆነ የሚድኑበትን ነገር አይፈልጉም። እንዲያውም ሞትን ይናፍቃሉ። ስለዚህ ይድናሉ ተብሎ ተስፋ የለም ብለው አስታወቁ። ከዚህ በኋላ ልጆቹም በጣም አዝነው በጉዳትና በሐዘን ምክንያት ነው በሽታው ስለተባለ በምግብና በሌላ ደስ በሚያሰኛቸው ነገር ስለማስታመምና ለማዳን በጣም ደከሙ። ከዕለታት አንድ ቀን ሽማግሌው በጣሙን ስለደከሙ አስተዳዳሪውን ጠርተው እባክህ ሳልሞት ልጆቼን ለማየትና ለመሰናበት እፈልጋለሁና ሶስቱን ልጆቼን ጥራልኝ አሉት። አስተዳዳሪው ልጆቹ እነማን ይባላሉ? የስልካቸውስ ቁጥር ስንት ነው ብሎ ጠየቃቸው። ሽማግሌውም ወይዘሮ አሰለፈች፣ ወይዘሮ ቢቱ፣ ልጅ ተስፋ ይባላሉ አሉት። አስተዳዳሪውም እንደ ቅዠት መስሎት ተገርሞ አሃ እነሱማ ጌቶቻችን ናቸው አላቸው። ሽማግሌውም ግዴለም ጌቶቻችንም ልጆቻችንም ናቸው ጥራልኝ አሉት። አስተዳዳሪው ማን ጠራችሁ ብዬ ልንገር ብሎ ጠየቃቸው። ሽማግሌውም ያ የምትወዱት ሽማግሌ ብለህ ንገራቸው ያውቁታል ሲሉት አስተዳዳሪው አባቴ ሆይ የዛሬ ሳምንት ለሰራተኛ ሁሉ ከዚህ ሆስፒታል የሚጦሩትን ሁሉ የምናስብላቸውና የምንወዳቸው ስለሆኑ ልዩ ነገር ለማንም ለአንዳንድ ሰው አታድርጉ፣ ለሁሉም አንድ አይነት መልካም ስራ ስሩላቸው ብለው ጌቶች ትእዛዝ ስላስተላለፉልን እርሶን ብቻ የሚወዷቸው ብለን ለማስተላለፍ አንደፍርም አሏቸው። ሽማግሌው እንግዲያው ልጆቼን በሆዴ እንዳረገዝኩ ሳልገላገል ልሞት ነው እያሉ ስቅቅ ብለው ሲያለቅሱ ሶስቱም ልጆች እሳቸውን ለማሳየት አንድ ሐኪም ቤት ይዘው መጡ። በዛ ጊዜ ሽማግሌው እያለቀሱ ሲያጣጥሩ ሶስቱም ልጆች ተጠግተው አባታችን ምን ሆኑ እያሉ ሲጠይቋቸው ቀና ብለው አይተው ልጆቼ መጣችሁ፣ እንዳረገዝኳችሁ ልሞት ነው ብዬ አዝኜ ነበር። እግዚአብሔር እናንተን ካመጣልኝ ያረገዝኩትን ተገላግዬ እሞታለሁ። ልጆች እኔን ታውቁኛላችሁ። ልጅ ተስፋዬ ከዚህ ከመጦሪያ ሆስፒታል ከገቡ ወዲህ ነው የምናውቀው ቢላቸው ሽማግሌው ቀበል አድርገው ከዚያ በፊት ምንም አታውቁኝ ቢሉ ሁሉም አናውቆትም አሏቸው። ሽማግሌውም ወደ ሎንደን ተማሪ ቤት ስትሄዱ የመከርኳችሁና ተላቅሰን የተሰነባበትነው ትዝ አይላችሁ? አሰለፈች የዚህን ጊዜ
አባታችን ልጅ አለሙ ደስታ ከፍ ያለ ምክር ከመከረን በኋላ ተላቅሰን መለየታችንን እናውቃሉ። እርሱ የዚያን ጊዜ አብረውን ነበሩ?
ነበርኩ። ከዚያ በኋላ አባታችሁ ምን ሆነ የሚል ሰማችሁ?
ያው ልጅ አለሙ ደስታ ጠፋ ማለትም ብቻ ነው ከፈረንጅ ሀገር ሆነን የሰማነው።
ያጠፋፋንን አኳን ምንም አታውቁትም? አናውቀውም። እርሶ ያውቁት እንደሆነ እንግዲህ ቢያጫውቱን ደስ ይለን ነበር። ነገር ግን በጣም ስለደከመው ቢቀር ይሻላል። ግድ የለም ተቀመጡና ላጫውታችሁ ብሏቸው እነሱም ሐኪሙም ከወንበር ላይ ተቀመጡ። ከዚህ በኋላ ሽማግሌው የተወደዳችሁ ልጆች ሆይ፣ አባታችሁ እናንተን ካሰናበተ በኋላ 8 ቀን ቤቱን ዘግቶ ሌሊት ሌሊት በ7 ሰዓት የሚያሳዝን የለቅሶ ዜማ ያለቅስ ነበር። እባክዎ አባቴ ዜማውን ያውቁት እንደሆነ ይንገሩን። እሺ እሺ፣ እኔ ልጅ ግጥሙን ልንገር። በፈልጋት ጠዋት ካሽከሮቹ ቤት ፀሐይቱ መስፍን የእውነት ወይዘሪት ምንስ ብትዋረድ ብትወድቅ ከመሬት በአባቷ መስፍና በእናቷ እመቤት ዋኔ እኔ አፈርለሁ። በዚያ በዝናብ ጎርፍ በሚያስፈራ ሌት ብቻዋን ስትሮጥ ልጇን ለማየት ስትወርቅ ስትነሳ የሰማይ ቁጣ እንደ ቦምብ ሲበርቅ ደረሰች ካቃቂ ባሳርና በጭንቅ ህዋ ህዋ እኔን አፈር ልሁን። ቆረጠች ለመውደቅ ከባህሩ ላይ ተስፋዬን ከመሬት ወርቃ እንዳታይ። ወዳጄ ፀሐይነሽ ላይሽ መጣሁኝ ታመሻል የሚሉት ስለሰማሁኝ ዋኔን ዋኔን አፈር ልሁን። አንቺ ግን ለሰርግሽ መጣሽ አጊጠሽ ዓይንሽን አየሁት ሞትን ተኩለሽ። ዘውትር የማይሻር የልብ ነቀርሳ በእኔ የደረሰው የነፍስ ወቀሳ። ደህና ሰንብታልሽኝ ልጆችን ሰተሽ እኔ እንዳንቺ ሆኜ የማልሞት መስሎሽ ዋኔን ዋኔን አፈርሉ። ወይዘሮ አሰለፈች ከዚያ ኋላ እንደምን ሆነ ብለው ቢጠይቁ ሽማግሌው ከዚያ ኋላማ ከመኝታው አልጋ ላይ አንዲት ወረቀት ጥፎ ጥሎ በሩን ዘግቶ ጠፋ። ወይዘሪቱ ቢቱ
ምንድነው የጻፈው ቃል?
አለች። ቁም ነገር ነው እንጂ የሰው ልጅ ዘመዱ መች ይሰኛል ወዳጅ ርቀው ሲሄዱ የሚል ቃል ነው። ልጅ ተስፋዬም ይህን ጽፎ ወዴት ሄደ ብለው ቢጠይቅ ይህንኑ ግጥም እያንጎራጎረ ሰው ወደማይደርስበት በረሃ ሄዶ ተቀመጠ።
ከዚያ ተበራ የሚባሉ አውሬዎች የሉ?
ብዙ ተናጣቂ አውሬዎች አሉ። ለምሳሌ አንበሳ፣ ነብር፣ ጅብ። ከነሱም ይልቅ በጣም የከፋ የይ የሚባሉ ብዙ ሆነው መጥተው የሚበጫጭቁ አሉ። እባክዎ አባቴ እሱን እንደምን ሳይበሉ ቀሩ? ልጄ ሆይ ሰው በእውነት ከቆረጠና እምነቱን እንደ ብረት ካጠነከረ ተናጣቂ አውሬዎችስ እንኳ ተጓዦች ይሆናሉ። ሰለሞን ጻድቅ ሰው እንደ ደቡብ አንበሳ ብቻውን ቢሄድ ማንንም አይፈራም ይላል። መድኃኒታችንም የሰናፍጭ ቅንጣት የሚያህል ሃይማኖት ቢኖራችሁ ይህን ተራራ ተነስተው ወደ ሌላ ሂድ ለማለት ትችላላችሁ ብሏል። ስለዚህ አባታችሁ ሃይማኖት የጠነከረ ስለሆነ አውሬዎች ሁሉ በመንፈሱ ገዝቷቸው ነበር። በዚያ በበረሃ ውስጥ አባታችሁን ተናጣቂ ግሩማን የሆኑ አውሬዎች ከበው ሲታይ አባታችን አዳም የፍጡራን ሁሉ ጌታ በነበረ ጊዜ በገነት ውስጥ እንደነበረው አኳን ይታይ ነበር። ልጅ ተስፋዬም ከዚያ በኋላ እንደምን ሆነ ብሎ ጠየቃቸው። ከዚያ በኋላ ልጆቹ ከተማሪ ቤት ትምህርታቸውን ጨርሰው መምጣታቸውን ገንዘብ ከቁም ነገር መዋላቸውን ለማረጋገጥ ወደ ከተማ መጣ። አባታችን ከአዲስ አበባ መጥቶ ሳይል ለምን ሄደ? ሳያችሁ አልሄደም፣ ከመልካም ስራችሁ ላይ አይቷችኋል እያለ ያለቅስ ጀመር። በዚያ ጊዜ ሁሉም ብድግ ብለው ካጠገቡ ቀርበው መቼ ነው ያየን እያሉ ሲጠይቁት በድካም ቃል አሁን የማያችሁን የአባታችሁ ዓለሙ ደስታ ነኝ። እንግዲህ አደራችሁን ከንጽህና ሚስቴ ጋር ከአቃቂ ወስዳችሁ ከፀሐይ መስፍን ጋር ቅበሩኝ ብሎ ወዳጁ ሲመጣ ፈገግ ብሎ እንደሚቀበል ሰው ዓይኑን ወደ ሰማይ ሰክቶ የኔ ጌታ እጅህን ዘርግተህ ልትቀበለኝ መጣ ብሎ ከትራሱ በታች አንገቱን አዘንብሎ አረፈ። በዚያ ጊዜ ልጆቹ ቆመው ይመለከቱት ነበርና ጮኸው ከላዩ ላይ ወድቀው ሲስሙት ሶስቱም ልጆች በሐዘንና በድንጋጤ ልባቸው ቆሞ ካልጋው ስር ወደቁ። ሐኪሙም በጣም ደንግጦ ለአባታቸው ያመጣውን የልብ ብርታት መድኃኒት ወጋቸውና ታቅፈው ወስደው ከዚያው ከሆስፒታል ሶስቱንም ልጆች አስተኝቷቸውና ሐኪሙ ልጅ ዓለሙን ጨርሶ አርፎ እንደሆነ የሚያስፈልገው ምርመራ ካደረገ በኋላ ቶሎ ብለው ወደ ቤቱ ወስደው አጥበው ገንዘው ለመኳንንቱና ለመሳፍንቱ ለሚኒስትሮቹ በስልኪን የሚገርም የታምር ስራ አሳለፉ። ከዚያ በኋላስ እንኳ መኳንንቱና መሳፍንቱ በአዲስ አበባ ያሉ ትንሹም ትልቁም ሕዝብ የልጅ ዓለሙ ደስታና የፀሐይ መስፍንን የታምር ስራ የማያውቅ ሰው ስለሌለ የከተማው ሰው በሙሉ ከልጅ ዓለሙ ቤት ድረስ መጥቶ አጽሙ ሙሉ ፍታት ከተደረገለት በኋላ አቃቂ ከፀሐይ መስፍን መቃብር ወስደው ቀበሩት። ሴቶቹ ልጆች በጣም ልባቸው በሐዘን ስለተመታ ለመነሳትና አባታቸውን ለመቅበር ባለመቻላቸው ልጅ ተስፋዬ ብቻ ጥቂት ስለተሻለው አባቱን አስቀብሮ ወደ ቤቱ ተመለሰ። ታዳሚ ሆይ፣ የሰው ልጅ ወዳጁ ቁም ነገር ብቻ ስለሆነ ለልጅ ዓለሙ ደስታ የመከራ ጓደኛው ቁም ነገር በመከራ ሁሉ ሳይለየው እንዲህ ያለ በዓለም ላይ ከፍ ያለ የነፍስና የስጋ ታሪካዊ ስም አሰጠው። ከመቃብር ድረስ እንኳን የማይሸኘን ወዳጃችን ገንዘብም በብልሃት ስለተያዘ በቁም ነገር ስራ ውስጥ ገብቶ ስላገኘው ልጅ ዓለሙ መጠን የሌለው ደስታ ተሰማው። ገንዘባችሁ ባልሆነው ገንዘብ ወዳጅ ግዙበት ያለው የመድኃኒታችን ቃል ልጆቹ ፈጽመው ስላገኛቸው መርቆ የሰላም እንቅልፍ አንቀላፋ። ገንዘብ የልብ ስር ስለሆነ የሰው ልጅ ዘወትር ገንዘቡ ካለበት ልቡም ከዚያው ስለሚሆን ገንዘብን አስቀድሞ ወደ ሰማይ መላክ ዋና የልብ ረፍትን ይሰጣል። በምድር የተከማቸ ገንዘብ ግን በመቃብራችን ውስጥ እሳት ሆኖ ስጋችን እንደሚበላው ያዕቆብ ሐዋርያው ጽፎታል።